ኡስታዝ ሳዳት ካልገባ አንዴ ቆይ እስኪ አንዴ ሰላም ልበለው። Copy link ይለኛል እንዴ ደፋር።
አሰላ ልብ በሉ። ሶሃባዎች ከዘመናት በኋላ ወደ ጅሃድ ሲሄዱ ምን ያደርጉ ነበረ? በነ ዲማድ ጎሳዎች በኩል አለፉ። ከዛም ምን አሏቸው? አደራችሁን እርስ በእርስ የዲማድ ጎሳዎች በዚህ ውስጥ ያሉ ናቸውና ሙስሊሞች ናቸው፣ አንድም ሰው ንብረታቸው እንዳይነካ ተባለ። سيذكر من يخشى፣ አላህን ፈሪ የሆነ ሰው በመጣው በቁርአን በሐዲት ለምን ከፈለገበት እምነት አይመጣም? ይመራል። ምክንያቱም መመሪያ አድርጎ ነውና አላህ የላከው። እሺ እነማን ናቸው የማይመሩት? አሁን አቡ ጀህል ሲባል አብዛኛዎቻችን የምንገምተው ምንድን ነው? ሐቁ ሳይገለጽለት ቀርቶ አይደል? ብዙ ሰው የሚገምተው ይህ አቡ ጀህል የተባለው የኢስላም ጠላት የኡማው ፊርዓውን ምናምን ይባላል። ለምን እንደዚህ ተባለ? የኡማው ፊርዓውን ለምን ተባለ? ያኛውን ፊርዓውን የሙሳውን ፊርዓውን አውቆ አጥፊ ስለሆነ ይሄኛውም አውቆ አጥፊ ስለሆነ ነው። አብሮት አንድ ሰው አጠገቡ ባለበት ነቢዩ ሰለላሁ ዐለይሂ ወሰለም ዳዕዋ ሊያረጉለት ወደሱ ሄዱ። ምን አላቸው? አድርሰሃል እንድንልልህ አይደለም የምትፈልገው፣ ዞር በልልን ከዚህ አላቸው። እሳቸው አዝነው መንገድ መሄድ ሲጀምሩ ምን አለ? ወላሂ አለ። አሁን አስምሩበት፣ ቃል አጠቃቀሙ ራሱ በላት ይሁንብኝ በዑዛ ይሁንብኝ አላለም። ወላሂ ሐቅ እንደያዘ አውቃለሁ አለ። ነገር ግን አለ፣ አስምሩ ይሄንን፣ ነገር ግን አለ ሐሺሚዮች አለ። ሐሺሚዮች እነማን? የነቢዩ ዘሮች ሰለላሁ ዐለይሂ ወሰለም፣ ሙሐመድ ኢብን አብድላህ ኢብን አብዱል ሙጠሊብ ኢብን ሐሺም፣ የሐሺም ዘሮች አለ። አቡ ጀህል ነው የሚለው። የካዕባ የጦርነት ባንዲራ በእኛ እጅ ነው አሉ። እሺ ያልናቸው አለ። የእሱ ጎሳ ከሐሺም ስላልሆነ። ዘምዘም ውሃ በእኛ ስር ነው አሉ። እሺ ያልናቸው አለ። ጉባኤ ሲደረግ እኛ ነን ሰብሳቢው አሉ። እሺ ያልናቸው አለ። ብለው ብለው ከኛ መሃል ነብይ ወጣ ይላሉ። በፍጹም አንቀበላቸውም አለ። ወላሂ እውነቱን ነው ብሎ ሲያበቃ፣ ስለዚህ ሰዎችን አሁን በዚህ ዘመን ይመስላችኋል፣ አገራችን ላይ ሐቁን ሳይረዱት ይመስላችኋል? ለብቻ ሲሆኑ የእነዚህ የሙስሊሞች አኗኗር እኮ ምርጥ ነው ይላሉ ይላሉ አይሉ ይላሉ አይሉ ይላሉ። ስለማ አይ ተወልጄ ያደግኩበት ሀገር ላይ ይልሃል። እስከ ዛሬ ድረስ ቁርአን ምን እንደሆነ አያውቁም ነበር። አሁን ቁርአን በአደባባይ መልእክቱ መነገር ጀመረ። ዒሳ፣ ሙሳ፣ ዘከሪያ እዛ አለን የሚሏቸው ጠቅላላ እዚህ ሲገለጽ ለነሱ ምን ሆነባቸው? እነዚህ ሰዎች ጣዖት ነው የሚያመልኩት ስንል ከርመን ስለ ማርያም ቢያወሩ በጣም ለሐቅ የቀረበው የነሱ ሆኖ ተገኘ። ስለ ኢየሱስ ቢያወሩ፣ ስለ ሙሴ ቢያወሩ፣ ስለ ፊርዓውን ቢያወሩ፣ በዛ ላይ ደግሞ ዘመኑን የመጠነ የመጨረሻው መልእክተኛ ተብሎ የተላከው ደግሞ እኛ መሀይም ነው ብለን ብናስብም በልቡ እንዴት ይህን ሁሉ ነገር ሊያውቅ ይችላል? አስቡት። ዓለም ሳይንስ የሚባል ነገር በማይታወቅበት ዘመን፣ ሳይንስ የሚባል ነገር በማይታወቅበት ዘመን ኢስላም ስለምን አወራ? Orbit፣ galaxy፣ ፈለክ ስለሚባለው በአይን ሊደረስ ማይችልበትን والسماء والطارق وما أدراك ما الطارق النجم الثاقب إلى آخره። الله سبحانه وتعالى ከምን ከደም ስራችሁ የቀረበ ነው ይላል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። በየትኛው መመራመሪያ ተመራምረው ነው? እነዛ አረቦች ጽሁፍም ማንበብም የተካኑ አልነበሩ። ከየት አምጥተውት ነው ደግሞ ስለዚህ vein ምናምን ስለሚባለው ነገር የሚያወሩት? ሐቅ ቢሆን እንጂ ሐቅ አስይዞ የላከው ጌታ ለመጨረሻዎቹ ህዝቦች ሁጃ አድርጎ ላካቸው። ማንን? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም። ሁጃ ማለት ማስረጃ ነው። እሳቸው ከመጡባት ቀን አንስቶ ስለ እሳቸው ሰምቶ እሳቸውን ሳይቀበል የሞተ ሰው የእሳት ነው። ስለዚህ ከኛ የሚጠበቀው ምንድነው? የእሳቸውን መልእክት ማድረስ። ክርስቲያን ጋር ተገናኘ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዳሉት ብለህ ጣል አድርግበት። እሱ ምን ሲል ስለማያፍር Charles the Second የተባለው ሰውዬ according to James፣ according to Thomas እያሉ ያወራሉ። እነሱ ምንም ወሂ የሌላቸውን አላህን ማይፈሩ። እኛስ ታላቁን ሰው የተናገሩትን ነቢዩ ሙሐመድ አሉ ብሎ ለማውራት ይከብደናል። እናውራው፣ ሰዎች ይወቁት። ከዛ ብዙ ሁጃ ብዙ ማስረጃ ለሰዎች ከደረሳቸው በኋላ ምን ይላሉ ማለት ነው? እነዚህ ሰዎች ይላሉ። የሚፈለገውም እንደዛ እንዲሉ ነው። እነዚህ ሰዎች እንዲሉ። ሶሃባዎችን እኮ እነዚህ ሰዎች ሲል የተገረመባቸው ነው እኮ ተጠልፎ የመጣው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አንድ አሮጊት ሴትዮ ተሸክማ ሸክም አዩዋትና እሳቸው ረዷት። ልትመርቅ ነው በእሷ ቤት። ምን ብላ? አንተ በጣም ጥሩ ሰው ነህ፣ መሐመድ ከተባለው ሰው ብቻ ተጠንቀቃለች። እኔ ነኝ መሐመድ አሏት። ሀከዛ አሁን ሰዎች ሰውን ያሳመኑ መስሏቸው ውሸት የሆኑ ታሪኮች ሁሉ ዓለም ላይ ይወራል። ውሸት መሆኑ የታወቀ ሰነድ አለ ወይ ስትላቸው አይ ሰው ካነቃቃ ለሰው ትምህርት ከሰጠ ይላሉ። እኛ እኮ አነቃቂና ትምህርት ሰጪ አይደለም እኮ እየተናገርን ያለ ነው። ከሰማይ የመጣውን የሰው ልጆች ልብ ስለሚፈልገው እናድርሰው ነው እያልን ያለ ነው። እናድርሰው። በኮሮና ጊዜ ዓለም ተጨንቆ ባለበት ብቸኛው መፍትሄ የሰጠው ሃይማኖት ምን ሆኖ ተገኘ? መልሱልኝ። ኢስላም። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስም ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ ተነገረ። ምን ተብሎ? እሳቸው ምን ብለዋል? አንድ ሰው ሊሰልም መጣ። ሊሰልም ሲመጣ የቁምጥና በሽታ አለበት። ቁምጥና የሚተላለፍ ነው አይደለም? ነው። ሴቶችን ሲያሰልሙ ውሃ ንከሩ ሴት አልጨብጥም ሲሉ እንዳልነበረ ወንዶች ላይ ሁሉንም እየጨበጡ ቃል ሲያጋቡ ነበር። ማን ሲቀር? ይሄ ቁምጥና በሽታ ያለበትን ሰው ግን እዛው ባለህበት ቃል ተጋባኝ አሉት። ሁለተኛ ወረርሽኝ ወዳለበት አገር አትግቡ አሉ። World Health Organization የተባለው አይደለም ይሄን ያለው። ከ1500 ዓመት በፊት ታላቁ ሰው እሳቸውም አይደለም በልብ ወለድ ደግሞ ያሉት ከሰማይ ደርሷቸው ማን ሁሉን ነገር መወሰን የሚችለው ጌታ ምን አለ? በነቢዩ አንደበት አማካኝነት ወረርሽኝ ወዳለበት አገር አትሂዱ። በቀደር ማመን ማለት ይሄ አይደለም። ወረርሽኝ ካለበት አገር ደግሞ አትውጡ። Movement ክልክል ነው። Quarantine የተባለው ኢስላም መለሰው። ተገረሙ ምዕራባውያኖቹ። ይህ ሰውዬ እንዴት ሊያውቀው ቻለ? ሙስሊሞቹ ደረታቸውን ነፍተው ሳያፍሩ አይጽፍም አያነብም ይሉናል። አዎ ነውር ስላልሆነ ነው አይጽፉም አያነቡም የምንለው። ቢጽፉና ቢያነቡ ኖሮ ምን ይሏቸው ነበረ? ከሌላ መጽሐፍ ላይ ኮፒ አድርጎ ያመጣው ነው ይሉ ነበር አይደለ? እንዲሁ እንኳን እንዲሁ መጽሐፍ ማንበብ ሳይችሉ ምንድን ነው የሚሏቸው? አንድ አዕጀም የሆነ ሰው አረብኛ የማይችል ሰው እኮ መሐመድን እኮ እዛ ለብቻው እያስተማረው እየመጣ ነው አዲስ ኪዳን ላይ፣ ብሉይ ኪዳን ላይ፣ ተውራት ላይ፣ ኢንጂል ላይ ያለው የሚናገረው ሲሉ ነበረ። አላህ ግን ምን አላቸው? أعجمي وعربي አላቸው። ይሄ የምትጠረጥሩት ሰውዬ ሙሐመድን ያሰለጥነዋል የምትሉት አረብኛ ማይችለው ሰውዬ አዕጀም የሆነው እንዴት ነው አረቡን ሊያስተምረው የሚችለው? ፈሂምቱ። ስለዚህ ሰዎች ሆን ብለው ይሄ ዘራቸው ይሄ ጨርቄን ማቄን እያሉ እያስቸገሩ እንጂ ሐቁ እስልምና ውስጥ እንዳለ ይታወቃል። ምንም አይነት የሚያጨናንቅ ነገር የሌለው አላሁ አሐዱን፣ አላህ እኮ አንድ ነው። ሌሎች ሃይማኖቶች ላይ ብትሄዱ እኮ እምባ አውጥታችሁ እኮ ታለቅሱላቸዋላችሁ። አንድ ነው፣ ሶስት ነው። በመንፈስ ነው አንድ የሆኑት፣ በአካል ነው አንድ የሆኑት። ፍጹም ሰው ፍጹም አምላክ። ሌሎቹ ደግሞ ይመጡና በፍጹም እሱ ኢየሱስ ማለት እንዲህ ሲሆን ከዛ እሺ በተግባር አስረዳኝ ይባባላሉ። ሶስት ነገር ይስሉና አብ ወልድ ወመንፈስ ቅዱስ። እሺ Only Jesus የሚባሉት ይመጣሉ። ከዛ ሁለቱ ሲሄዱ ማለት ኢየሱስ ሲሞት ዓለም ማን ያስተዳደረው ያከቡበታል። ግራ ተጋብተው የኛ አዛኙ ጌታ እኛን እንዲህ በእንቆቅልሽ ግራ አጋብቶ እሳት ሊከት የሚፈልግ ጌታ ነው። ራሱን አስተዋወቀ። ምን ሲል ما يفعل الله بعذابكم إن شكرتم وآمنتم አለ። አላህ እናንተን ከመቅጣት ምን ይጠቀማል አለ። ይህ ሰምና ወርቅ እያደረገ ግን በግልጽ ነገረ፣ ቦታው ላይ ስላልነበር ነው። وما قتلوه وما صلبوه ولكن شبه لهم። በዚህ ዘመን ያሉ ክርስቲያኖች ራሱ እኮ ቦታው ላይ አልነበሩ። ማይሞተው ኃያል ሕያው ማያንቀላፋው ማይተኛው አንድ ነገር ማይረሳው ጌታ ግን ምን አላቸው? ቦታው ላይ አልነበራችሁም፣ አትከራከሩ በኢየሱስ ጉዳይ።
የሁዳዎች ሊገሉት ሊከቡት ገቡ። ወማ ቀተሉሁ አልገደሉትም አለ። ኢብራሂም እሳት ውስጥ ተወርውረው ነበር። ቦታው ላይ ነበርን አልነበርንም? አልነበርንም። ከእሳት ነፃ ወጣሁት ሲል እንዳመንነው ሁሉ ማንን? አንድ አምላክን ነቢይ አድርጌ የላኩትን ኢየሱስን እነዚህ ከሃዲ የሆኑ የሁዳዎች ሊገሉት ቢመጡም አልገደሉትም አለ፣ አልሰቀሉትም አለ። ነገር ግን ተመሳሰለባቸው አለ። ከዚህ የበለጠ ግልጽ መልእክት አለ? ከዛ ምን አለ? በል አለ ይልቁንም ረፈዐሁ ላሁ ኢለይህ ወደ ራሱ ከፍ አደረገው። የት አስቀመጠው? ሁለተኛው ሰማይ ላይ። እኛም ይመጣል እንላለን፣ እነሱም ይመጣል ይላሉ። የሞተ ነው የሚመጣው ወይስ ያልሞተ? መልሱልኝ በአላህ፣ የሞተ ነው የሚመጣው ወይስ ያልሞተ? ያልሞተ። እኛ አሁን ነቢዩ ሙሐመድን በጣም እንወዳቸዋለን አንወዳቸው? እንወዳቸዋለን። ከኢሳ ይበልጣሉ አይበልጡም? በደረጃ ይበልጣሉ። አንድ ቀን ግን ነቢዩ መሐመድ ይመጣሉ ብለን እንሞግታለን? አይመጡም። የቅያማ ቀን የምጽአት ቀን ከአፈር ስንቀሰቀስ ከሳቸው ጋር ከነ ኢየሱስ ጋር ከነ ሙሴ ጋር አድርጎ ጀነት ያስገባን እንጂ ምንለው ማለት ነው። መሐመድ ይመጣል ሚል ትርክት አለኛ ውስጥ የለም። ዒሳ ግን የሚመለሰው ምን ስለሆነ ነው? በህይወት ስላለ፣ ሰው የሚሞተው ሞት ቀምሶ መሞት ስላለበት ማይሞተው አንድ ኃያል የሁሉ ፈጣሪ መጀመሪያ ብቻውን የነበረ አላህ ብቻ። ይሄን ለልጄ ብነግረው አይከብደኝ፣ 80 ዓመት ለሞላው ሰው ብነግረው አይከብደኝ፣ ዲግሪ ላለው ዲግሪ ለሌለው ገጠር ላለ ለማንም ብትነግረው ግራ የማይገባው አንድ የሚለው ነው። ማን? አንድ አምላክ አላህ። ከዛ ውጭ ያሉት ከባዶች ናቸው። እንዴት ብለህ ታስረዳለህ? Only Jesus የሚባሉት ሌላ ነገር ይላሉ። ካቶሊኮች ሌላ ነገር ይላሉ። ፕሮቴስታንቶች ሌላ ይላሉ። ጴንጤዎች ሌላ ይላሉ። አንድ አይደሉም ብያችሁ ነው፣ የተለያዩ ስለሆኑ። እዚህ ምድር ላይ ተቀምጠው ምን የሚሉ አሉ? ሞባይል አንስተው "Hello Jesus" የሚሉ አሉ። ሐቂቀተን ካየነው በስልክ የት ኔትወርክ ሊሄድ ይችላል? እኛ የምናውቀው ኔትወርክ even የሰማይ ቤቱ ነው ካሉ ወደ ሰማይ በስልክ ነው የሚደወለው ወይስ በመንፈስ? እውነተኛ አማኝ እንደው ነቢይ የለም እንጂ ከነቢዩ ሙሐመድ በኋላ ነቢይ ቢኖር ኖሮ ራሱ በጅብሪል አማካኝነት ሰው በማያየው እንጂ በኢትዮ ቴሌኮም እኛ እዚሁ መነጋገር አልቻልንም። ሳፋሪማ ተዋት፣ ክፍለ ሀገር መሄድ አቅቷታል አይደል? ብድግ አድርገው "Hello Jesus, okay ነው፣ ለማን ብር ልስጠው" ምናምን። ሁሌ ደግሞ ወሬው ብር ነው። በኢስላም ግን ብር ጋር አይደለም ጨዋታው። ድሃ አድርገህ ሀብታም አድርገህ አንድ አምላክን እወቅ። ድህነት ለአንተ ኸይር ከሆነ ድሃ ያደርግሃል። ኢብራሂም የሱ ውድ ከመሆኑ ጋር ያን ያህል ዘመን ልጅ አልሰጠው። ዘከሪያ የሱ ነቢይ ከመሆኑ ጋር ያን ያህል ዘመን ልጅ አልሰጠው። ጠልቷቸው ነው? አይደለም። ስለዚህ ከብር ጋር የተገናኘ ሰጠኋችሁ፣ ነሳኋችሁ፣ ገደልኳችሁ፣ ፈለጥኳችሁ፣ ቆረጥኳችሁ የሚባል አምላክ የለንም። ቸር ነው። ድሃ ሲያደርገኝም ያየኛል። በድህነቴ ከታገስኩኝ ከሀብታሞች በፊት የጀነት ሰው ከሆንኩኝ እነሱ ከመግባታቸው 500 ዓመት በፊት ቀድመህ ትገባለህ። ሀከዛ። ስለዚህ የኢስላምን መልእክት እባካችሁ እናሰራጭ። አሁን እንደ ድሮ ድሮ እኔ ፒያሳ ነው ተወልጄ ያደግኩት ብያቸዋል። ለግቢው ብቸኛ ሙስሊምኛ ነበር እና ምን ይባል ነበር? ዝናቡ መጣ አንጠባጠበ፣ አሊ መሐመድ ቂጡን አጠበ ይባል ነበር። በዚህ ዘመን ይባላል ይባላል አይባልም። ለምን? ክርስቲያኖችም ያውቃሉ። ምን ያደርጋሉ? ቤታቸው ሻታፍ ገጥመው ኪንታሮት እንዳይዛቸው ሙልጭ አድርገው ታጥበው። ድሮ ሽቶ መቀባት የምን ምልክት ነበር? ሴታ ሴት ይባል ነበር። አሁን ግን ወንዱ ሁሉ after shave ን ተጠቅሞ ለአንገቱ አንድ ሽቶ፣ ለብብቱ አንድ ሽቶ። ነቢዩ ሙሐመድ ግን ሰለላሁ ዐለይሂ ወሰለም ምን ብለው ነበር? ከምድራዊ ህይወታችሁ እኔ ዘንድ የምትወደደው እኮ ሽቶ ናት ብለው ነበር። ማናት? ሽቶ፣ ጥሩ ነገር፣ ጥሩ መምሰል። انتهى። ሱብሃነላህ። سيذكر من يخشى وإن لم يتذكر ባይገሰጽስ كانت حجة عليه በሱ ላይ እኮ ማስረጃ ይሆንበታል። وهو المعني ይሄ እኮ ትርጉሙ እንደማለት ነው። የትኛው? ويتجنبها الأشقى ያ እድለቢስ የሆነው ሰውዬ ግን ይርቃታል። ማን ያልነው? አቡ ጀህል ያልነው ማለት ነው። በኩራቱ የእሳቸውን መገሰጫ ሰለላሁ ዐለይሂ ወሰለም ይርቀዋል። قوله تعالى አላህ ምን አለ? سيذكر من يخشى፣ سيذكر ይገሰጽባታል። من يخشى من يخشى الله አላህ የሚፈራ ሰው። هذا بيان للفريقين ከሁለቱ ቡድኖች ውስጥ እኮ የአንደኛውን ምልክቱ መግለጫ ነው። اللذين እነዚህ ሁለቱ يسمعان الذكر ሁለቱም እኮ መገሰጫውን ይሰማሉ፣ የሐቁን መገሰጫ። فالفريق الأول የመጀመሪያው እኮ هو الذي حصلت آثار التذكير في قلبه በልቡ ውስጥ ምን ያረፈችበት የሆነ የነቢዩ صلى الله عليه وسلم ተግሳጽ በልቡ ውስጥ የደረሰችበት የሆነ فوقع منه التذكير መገሰጹ የተገኘችለት የሆነ ሰው وهو الذي يخافه الله وهو الذي يخاف الله ይሄ ግለሰብ እኮ ነው አላህ የሚፈራ على علم በእውቀት ላይ ሆኖ وتعظيم አላህን ከማላቅ ጋር ومحبة አላህን له ከመውደድ ጋር። ስለዚህ እዋቸው እዚህ ጋር የተጠቀሱትን አንድ ሰው የመጀመሪያ ሊወድ የሚገባው በዚህ ምድር ላይ አንድ አላህን ነው። ብዙ ሰዎች በፍቅር ተጎዳሁ ይላሉ። በተለይ ባለንበት ዘመን አላህ ነጃ ይበለንና ፍቅር ተፈጥሯዊ ነው። አላህን ማፍቀር ያልቻለች ልብ ግን በሴት ትነደፋለች። ምን አነሳው አሁን? ፍቅር ተፈጥሯዊ ነው ካልኩ በኋላ ነው አይደል ያነሳሁት። ለአላህ ትልቁ ቦታ ይሰጣል። ከዛስ ያቺን ሴት የምትወዳት የምትጠላትም በአላህ criteria መሰረት ይሆናል። ለሱ ብለህ ትወዳታለህ፣ ለሱ ብለህ ትጠላታለህ። እሱ የፈጠረውን አካላቷን ትወድላታለህ፣ መልኳን የመሳሰለው። ሴትም ልጅ ልጠጣው ወይ ላስገባው ወይ ምናምን ትላለች። ምኑን እንዴት ጥሎኝ ይሄዳል ምናምን ብላ ራሷን ለማጥፋት ማለት ነው። ወንድም ልታነቅ ወይ አገር ጥዬ ልሂድ ወይ፣ ይሄ ሁሉ ምንድነው? አላህን ማፍቀር ያልቻለች ልብ ናት። አላህን የወደደ ልብ እሱ የወደዳቸውን ነገሮች ብቻ ይወዳል። እሺ ማስረጃችን ምንድን ነው? የነቢዩ ዱዓ صلى الله عليه وسلم اللهم إني أسألك حبك وحب من يحبك وحب عمل يقربني إلى حبك። አላህ ሆይ አንተን መውደድ ለግሰኝ። ለዛቱ ለሱነቱ የሚወደደው ጌታ እሱ ነው። وحب እንድወድ من يحبك አንተን የሚወዱህን ሰዎች እንድወድ። ስለዚህ የምትወዳት ሴት ራሱ በአላህ circle ውስጥ የገባች እሱ በወደደው መንገድ የገባች እንዲያደርግልህ መጀመሪያ አንተ እሱን መውደድ እወቅበት። ዛሬ ችግሩ ምንድነው? ቀድመን ትልቁን አላህ ሊወደድበት የሚገባውን ልብ ትርኪ ምርኪዎችን እናስገባበታለን። ከዛ በኋላ ምን ይሆናል? እሷ ጥላኝ ከሄደች ምን ህይወት አለኝ? የሴትን ነገር አታንሱብኝ፣ ባህታዊ ሆኜ እኖራለሁ إلى آخره። ሴቷም እንደዛው። ስለዚህ المحبوب لذاته ማን ነው? ለሱነቱ የሚወደደው አላህ ነው። ሌሎችን ግን የምንወዳቸው ለአላህ ስንል ነው። ሐታ ነቢዩ ሙሐመድን صلى الله عليه وسلم የምንወዳቸው ለማን ስንል ነው? ለአላህ። ጅብሪል የምንወደው ለማን ስንል ነው? ለአላህ ስንል ነው። የአላህ ባሪያዎች የምንወዳቸው ለማን ስንል ነው? ለአላህ ስንል ነው። ሶስተኛስ አላህ የሚወደውን ስራ እንዲያስወድደን አላህ የጠላውን ስራ እንዲያስጠላንም ዱዓ ልናደርግ ይገባል። 11 እስከ 13 ድረስ ቀውሉሁ ተዓላ ወየተጀነቡሃ። ሁለተኛው ግለሰብ ደግሞ ተጠየቀ። ሁለተኛዎቹ ግለሰቦች ባህሪያቸው ተገለጸ። ወየተጀነቡሃ ይርቋታል እኮ እነማ አልአሽቃ እድለቢስ የሆኑት እኮ ምንን ይርቃሉ? የነቢዩን ሰለላሁ ዐለይሂ ወሰለም ተዝኪራ ቁርአንን ሐቅን ይሸሹታል። አለዚ ይህ እድለቢስ እኮ የስላ የሚገባ የሆነ አናረ እሳትን አልኩብራ ትልቁን እሳት የሚገባ ሁሉን እሳቶች የሚያስንቅ። ነቢዩ ሰለላሁ ዐለይሂ ወሰለም ምድር ላይ ያለ እሳት የጀሃነቡ እሳት ስንት ስንተኛው ነው አሉ? አንድ ሰባኛው ነው አሉ። ይሄ ምድር ላይ ያለውን አንድ ሰባኛ እሳት የሚያስንቀው የሆነው የትኛው ነው? አናሩል ኩብራ ትልቁ እሳት የተባለው የጀሃነም እሳት ነው። አላህ እኛንም ዝርያዎቻችንም ይጠብቃል። ثم ከዛም እኮ እሳት ውስጥ ገብቶ ላ የሙቱ በፍጹም አይሞትም። የሰው ልጅ አሁን በሞት ተገላገልኩት እንዳይል ጀሃነም ውስጥ ሞት የለም። አላህ ይጠብቀንና ፊሃ በጀሃነም ውስጥ እኮ አይሞትም። ወላ የሕያ በፍጹም ደግሞ እኮ ሕያው አይሆንም። ምን አይነት ህይወት? ተለዙዝ ያለበት ጣዕም ያለበት የሚደሰትበትን ህይወት እኮ ደግሞ እዛ ውስጥ አይኖርም። ወሀዘ አልፈሪቅ ይሄኛው ደግሞ አታኒ ሁለተኛው የሆነው ቡድን እኮ ነው። አለዚ የስማዑ ዚክረ ማስታወሻን የሚሰማ የሆነ ወላኪነሁ ነገር ግን የተባዓድ አንሃ ከሷ እኮ ይርቃል ከሰማት በኋላ ፈላ የቀዑ ፊ ቀልቢሂ በልቡ ውስጥ እኮ አይገኝም ተዘኩር መገሰጽ አይገኝበትም እኮ ይሄ ግለሰብ ፈሁወ ሸዲዱ ሸቃዋ እድለቢስነቱ እኮ የበረታ ነው ደግሞ የዚህ ግለሰብ። فلا يصعد ከፍ እኮ አይልም፣ ራሱን ከፍ አያደርግም። بسبب تلك الشقوة በዚች እድለቢስነቱ የተነሳ ራሱን ከፍ አያደርግም ካለበት አዘቅት ውስጥ። التي حصلت له ለሱ የተገኘችበት የሆነ بسبب كفره بالله በአላህ በመካዱ የተነሳ። وهذا الأشقى ይሄ እድለቢስ سيدخل النار እሳት ይገባል፣ الكبرى ትልቋን፣ التي هي እሷ እሳት እኮ شديدة العذاب والألم በጣም ብርቱ የሆነች እሳት ናት፣ አሳማሚም ናት። تشويه بحرها በአቃጣይነቷ እኮ ፊታቸውን ትገሸልጣለች። ثم هو ከዛም እኮ ይሆናሉ لا يموت አይሞቱም፣ فيستريح من عذابها በመሞት የተነሳ ደግሞ እኮ ከቅጣቷ እረፍት አያገኙም። ولا يحيا حياة كريمة የተከበረች ሕይወትንም እኮ አይኖሩም እሳት ውስጥ። لا إهانة فيها ሱብሓነላህ ውርደት የሌለባት የሆነችን እኮ ሳይሆን የተዋረዱባትን ነው የሚኖሩት። ومعنى ذلك ይህም እኮ أنه لا يزول عنه الإحساس ሱብሓነላህ ቅጣቷ እኮ መሰማቷ የማያቆም የሆነ። አላህ ምን አለ? كلما نضجت جلودهم بدلناهم جلودا غيرها ليذوقوا العذاب። በዚህም አንድ ሰው ሰልሟል ይባላል። በዚች አንቀጽ ብቻ አላህ ምን አለ? كلما نضجت جلودهم ቆዳዎቻቸው አንድ ጊዜ እሳት በልቶት ነርቭ ቆዳ፣ አሁን የቆዳ ሐኪሞች ምን ይላሉ? ቆዳዎች ደረጃ አላቸው። ደረጃ 1፣ ደረጃ 2፣ ደረጃ 3 እዛው የሰው አካል ውስጥ ሆኖ ከላይ ያለችው በደንብ እሳት ሲበላት ከሆነ በኋላ ይደነዝዛል። ደንዝዞ ቅጣቱን እንዳይለማመዱት አላህ ምን አለ? كلما نضجت جلودهم አካሎቻቸው በደነዘዙ ጊዜ በእሳት ቅጣት بدلناهم እንቀይርላቸዋለን جلودا አዲስ ቆዳ ምን እንዲሆኑ ليذوقوا እንዲቀምሱት العذاب ቅጣቱ። አጥኚዎች ምን አሉ? ይሄንን መጻፍና ማንበብ የማይችለው ነቢዩ ሙሐመድ በፍጹም ሊያውቀው አይችልም አሉ። ምክንያቱም ቆዳ ደረጃዎች እንዳሉት علام الغيوب የውስጥ አዋቂው አላህ እንጂ ማንም አያውቅም። ለምሳሌ የጀሃነም እሳትን አስመልክቶ አላህ ምን አለ? አላህ ይጠብቀንና تطلع على الأفئدة ልብ ሰርስራ ትገባለች አለ። ማን? የዛን ቀን ያዘጋጃት ጌታ። ለእኛ የሚመስለው ምንድን ነው? አንድ ቆዳ ሲበላ ልክ እኮ ለዛ ነው የሁዳዎች ከድርቅናቸው ምን አሉ? እኛ ከተቀጣን የምንቀጣው አሉ አባቶቻችን ያኔ ጥጃዋን ላመለኩት አሉ። እዩ እንግዲህ ግፋቸው። ከተቀጣን የምንቀጣው أياما معدودات ጥቂት ቀን ነው የምንቀጣው፣ ከዛ እንወጣለን አሉ። ስለ ጥቂት ቀን መች ተወራ? የአንዱ ቀን ይቻላል ወይ? አላህን ፈሪ የሆነ ሰው እኮ በቃ ችግር የለም ከተቀጣንም አያቶቻችን ቅድመ አያቶቻችን ያቺን ጥጃ በሙሴ ዘመን ላመለኳት የጥጃ አንገት በወርቅ ተሰርቶላቸው ጣዖት አላመለኩም። ያቺን ያህል ነው ከተቀጣን እንጂ ከዛ ወደ ጀነት እንገባለን አሉ። ጀነት እንዲህ የሚቀለድበት ነገር ነው እንዴ? ከእሳት እንደ ልብ ይወጣል እንዴ? ስለዚህ ውስጥ አዋቂው ሲመክር ከልብ መስማት ነው። እውነተኛ ወሬዎች ከመጡ በኋላ ከማን በኩል ያሉት? ከአላህ በኩል ያሉት። ይሄንን ለነብሱ ያዘነ ሰው ተከትሎ የአኼራውን ጉዳይ ማሰብ ነው እንጂ ዘመዶቼ፣ የኛ ሀገር ህዝቦች አሁን ምን ይሉኛል ብሰልም የሚባል የለም። ብዙ ሰዎች ዓለም ላይ እንዲያውም ተመልከቱ፣ አሁን ዓለም ላይ እንደ እስልምና ስሙ የሚጠፋ ሃይማኖት አለ? ያውም ልብ በሉ፣ በዚህ ዘመን ያለነው ሰዎች እኮ ሶሃባዎችን ትንሽ እንመሳሰል ይሆናል እንጂ በጣም ብዙ እኮ የሚጎለን ሰዎች ነን። የሆነ የሶሃባዎችን ስነ ምግባር ቢያዩማ ዓለም ጠቅላላ ተንደርድሮ ይገባ ነበር። የኛ የኖርማሎቹን ሰዎች የያዝነውን እምነት በዚህ ዘመን ኃይለኛ ስም ማጥፋት ነው የሚከሰትበት። ኢስላም ሴት ልጅ ይጨቁናል፣ ሴት ልጆች እኮ በኢስላም ይበደላሉ፣ ጎርፍ እንኳን እንደዚህ አይበርም፣ እንደ ሴት ልጅ ተንደርድሮ እስልምና ውስጥ የሚገባ ትበደላለህ እየተባለ ኑ በድሉኝ እያለ ይገባል? ይገባል? አይገባም። ምን ስለሆነ ነው ግን?
ተቋረጠ አይደለ?
ተቋረጠ ተቋረጠ። ያ አላህ ዘግቶበት ነው ማለት ነው ወይስ ድጋሚ ልጠይቀው እንዴ? አይ ቆያ ይበቃል። በቃ ፕሮግራም ይዝላችኋለሁ። እሺ ኢንሻአላህ።
ኧረ በስመ አብ ገባ፣ አንዱ ገባ፣ አንዱ ገባት።
ኧረ ማን ነው እሱ? ጸጋዬ ነህ? እንዴት ነህ ጸጋዬ?
አዎ ጸጋዬ ነህ አለ። ሰላም።
ጸጋ ከየት ነው ያገኘኸው?
አይ እዚሁ ከአዲስ አበባ ነው።
አይ ጸጋ ከየት ነው የመጣው? ይሄ ጸጋ
ማለት አልገባኝም።
ማለት ጸጋ የለህም? የተሰጠ ጸጋ
አለኝ፣ እሱም አለኝ። አልተገለጠም እንጂ።
አልተገለጠልህም? አልተገለጠልህም? መንፈስ ቅዱስ አልገለጠልህም እስካሁን?
እስቲ ሰሞኑን እጠብቃለሁ። እስቲ ጸልይልኝ እስቲ።
የጌታ ሰው እኔ የምልህ እስቲ
ወይ
ኢየሱስ ጌታ ነው?
አዎ።
ማለት ሰው አይደለም?
እ
ሰው እኮ ነው።
በቃ ብዙ ነው እዚህ።
ሳዳትን አምጣልን እያሉኝ ነው። አንድ ጊዜ ልላክለት። ኧረ ተው።
ቀውሉሁ ተዓላ ከ14 እስከ 15 አላህ ምን አለ? ቀድ አፍለሐ መን ዘካሃ፣ ቀድ አፍለሐ መን ተዘካ ወዘከረ እስመ ረቢሂ ፈሰላ። አላሁ አክበር። ቀድ በእርግጥ አፍለሐ የሚፈልገውን ነገር አገኘ፣ የስኬት ባለቤት ሆነ፣ ከሚፈራው ነገር ተጠበቀ። ማን የተባለው ግለሰብ? መን ተዘካ፣ ነብሱን እየታገለ እየመረመረ ያጸዳት ሰውዬ። እኔ እኮ ችግር አለብኝ። ምን አይነት ችግር? በኢኽላሴ ጉዳይ እኮ ላለቅስ ይገባል፣ የሆነ የሚረብሸኝ ነገር አለ የሚል፣ ገንዘቡን አውጥቶ ሲሰጥ አላህ ሆይ ማረኝ እያለ ሂሳብ የሚተሳሰብ፣ የውመል መዓድ የመሰብሰቢያው ቀን ምን ታደርገዋለህ የኔን ጉዳይ፣ ራቁቴን በቀሰቀስክ ቀን አስሐበል የሚን ነው የምታደርገኝ ወይስ ሽማል ነው መሆኑ እያለ የሚያለቅስ፣ ስሞት በምን መንገድ ነው የምትሸኘኝ እያለ ነብሱን ሁሌ ሂሳብ የሚሰራው ሰውዬ እኮ ቀድ አፍለሐ በእርግጥ እኮ ነፃ ወጣ። መን ተዘካ ነብሱን ያጠራት ሰው፣ ወዘከረ ያወሳ ያነሳ ሰው ምንን? እስመ ረቢህ የጌታውን ስም። ወላሂ እውነተኛ ወዳጆች በተግባራቸው ያስታውቃሉ። የሆነ ቦታ ሆነው አላህ ትዝ ሲላቸው ያቆማሉ ከወንጀል። የሆነን ነገር ለመስራት አላህ ያነሳሳቸዋል። በወሬያቸው መሃል አላህ እንዲህ ብሎ፣ አላህ ይሄን ከልክሎ፣ አላህ ይሄን አዞ፣ አላህ እንዲህ ብሎ፣ ከዛስ እሱ መልእክተኛ አድርጎ የላካቸውን ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለው፣ ወዳጅ የሚወዳቸውን አካሎች አንስቶ አውስቶ አይጠግብም። ዛሬ ግን ታዘቡ ውሏችን እንደሚመስል። ገና በጠዋቱ ስልኳ መዘዝ ትደረጋለች። አስገባለት አይደለ አርሴ ኢሜ ምናምን። ሙስሊሙ ከጠዋት ጀምሮ ወላሂ እኔ ማታ ሂሳብ እንስራ አለለም። ገና 3 ሰዓት ላይ ሂሳብ ስትሰራ ው ተቦከምኩ የዛሬ ቀኔን የሚያስብል እየኖርን ነው። በቃ ሴቷም ትነሳች። አይገርምሽም? የእንትና ሜካፕ አይኗ ላይ ደግሞ ያረገችው ምና የለበሰችው ማርክ እኮ ምናምን። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄ እኮ ዝቅጠት ነው። የእሱ ወዳጆችስ? ኢብን ተይሚያ ረሂመሁላህ ምን ይላል? ኢብን አልቀይም ለምንድነው እቺን ነገር አጥብቀህ የያዝካት ተባለ። ማን? ኢብን ተይሚያ ፈጅርን ይሰግድና ፀሐይ እስክትወጣ ድረስ ቁጭ ብሎ የጧትና የማታ የጧት ዚክሩን ይላል። ምን አለ? እቺ እኮ የቀን ቀለቤ ናት አለ። ቀኔን ምከፍትባት ናት አለ። ሰላቱ ዱሃ ምን ተብላለች? ሰላቱል አዋቢን የንስሐ ገቢዎች ሰላት ናት ተብሏል። ማታ ውትርን ሰግዳችሁ ተኙ። የቻለ ሰው ሌይል ይነሳ። ተተጃፋ ጁኑቡሁም አኒል መዳጂዕ፣ እነዚያ እኮ አላህን ፈሪዎች ጎናቸውን ያርቃሉ። ከሰለፎች አንዱ ምን ይላል? የማታው ጨለማ የቀብር ጨለማዬን ያስታውሰኛል አለ። አላሁ አክበር። ይሄ ሁላችሁ እንግዲህ አቅላቸውን ለሚያሰሩ ሰዎች ነው። ማታ መብራት ሲጨልም ቀብር ሊጨልም እንደሚችል በዚህ ርቀት ሄደው የሚያስቡ ሰዎች አሉ። አማ ነህኑ እኛስ በአላህ ይሁንባችሁ ተኝተን እንኳን በስነ ስርዓት አዝካራችንን ማለት ሲገባን ስልኩን እያየ ነው። አረ ይሜ አቦ ፈታ አረገኝ ምናምን scroll ሲደረግ ወደ ታች scroll ሲደረግ ከተኛህ በኋላ መልሰ እንደ ኪኒን ሲቀሰቅሰ ከዛ ልክ አላህ በሚለመንበት ሰዓት ግን ለጥ ትልና الصلاة خير من النوم ሲል፣ ልብ በሉ፣ የእኛ ሀገር ብርድ ልብስ ህፃን ልጅ ራሱ ገፍትሮ የሚጥለው ነው አይደል? ብርድ ልብሱን ግን ገፍትረው እንዳትነሳ ማታ ያየሃት ልጅ እጅህን ተጫነችው፣ ልብህን ተጫነችው። ማታ የሰማኸው ብልግና ክሊፕ ምን አደረገው? ልብህን አስተኛትና ቆይ ትንሽ 5 ደቂቃ father ውዱ አድርጎ በዛ ወሰድ ሲያደርግ እናትህ አታፍርም መቼም የኔን ቀለብ ሳትሰግድ ልትበላ። ማሚ ደግሞ ተፋቺና ሁልጊዜ አጨናንቀሽን ይሆናል እንዴ? ከጠዋቱ 2 ሰዓት ተኩል ፀሐይ ወጥቶ የሚሰግዱ ሰዎች አሉ የሉ? እነሱም ምን አይነት ሰዎች? ቤተሰብ አላስቀምጥ ያላቸው፣ ቤተሰብ ዝም ያላቸውስ? አንዳንድ ቤተሰቦች ዲሞክራት ነን ይላሉ። አላህ ልጆቻችንን እንድናበላ እንድናጠጣ ኃላፊነቱን በእኛ ላይ አላረገም። በእኛ ላይ ያደረገው ኃላፊትና ምንድነው? وأمر أهلك بالصلاة واصطبر عليها፣ አንተም ልጆችህም በሰላት ላይ ጽኑ፣ እኔ ያበላለሁ አጠጣለሁ አለ። አሁን ልጄም gooftaa keenya ምናምን በኦሮመኛ እናትም ትመጥ የኔ ጌታ እዩት እስቲ ሲያሳዝን፣ እንዲያውን እግሩ ምኑን በዘረጋበት ልቀሰቅሰው ነው ትላለች። إنا لله وإنا إليه راجعون። የቀብር እሳት ይቀሰቅስልሻል። አላስተኛ ይለዋል። አጥንት አጥንቱን ተላልፎ የሚሄድበት አለ። በምድርስ ላይ እባብ አየን እንዲህ አየን አይደል የሚሉት ሰላት ማይሰግዱ ሰዎች አላያችሁ? ራሳቸው ሲያወሩት የሚያዩት መናም ራሱ ማለት ነው። ያው ተመልከት፣ ጂን ሲጫወትባቸው እባብ ሲበላኝ አድሮ እንትን ሲያሯሩጠኝ አድሮ ይላሉ። እኛስ አያተል ኩርሲ ትተኛለህ፣ ካላገባህ አላሁ ስብሓነሁ ወተዓላ በሰላም ኢህቲላም እንድትሆን ያደርግሃል። ይሄ ራሱ ምን ስለሆነ ተፈጥሮ ስለሆነ። አንዱ ከፈርኩ ያለ ሙስሊም የነበረ ሰው ጴንጤ የሆነ ሰው አለ። ሌሊት አያተል ኩርሲ ቀርቼ ተኝቼ አለ ሴት አይ ነበር አለ። ታዲያ ተፈጥሮ ልትክድ ነው አይደለም? ተኝተህ በቁምህ ታዲያ ለምን ሴት ታያለህ? ኢየሱስን ከተቀበልኩበት ጊዜ ጀምሮ ግን ሴት አይቼ አላቅም አለ። ባህታዊ መሆን ይቻላል ነው? አይቻልም። ባህታዊ እንሆናለን ያሉ ሰዎች ሴት አህያ ባጠገባቸው እንዳያልፍ እየተባለ ከተማችን ላይ እየተወራ ነው። ድፍን ኢትዮጵያ ላይ ማለት ነው። ለምን? አላህ የሰውን ልጅ ለነቢዩ ሙሐመድ እንኳን አልፈቀደም። ለአደም ለትልቁ ሰው አልፈቀደም። ለሙሴ ለጀግናው ሰው አልፈቀደም። ፈሪ የሚባሉትን እሱን ምን አላቸው? አግቡና ተጠቃቀሙ። እኔ ነኝ ሚስት የሌለኝ ማልበላው ማልጠጣው እንጂ እናንተ አግቡ፣ ብሉ፣ ጠጡ አላቸው። አገራችንስ ላይ አናገባ የሚሉ ሰዎች አሉ። ራሳቸው እነሱ ሃይማኖት ውስጥ ያሉ ሰዎች ሲያጋልጧቸው ምን ይላሉ? በእነሱ በኩል ሴት አህያ እንዳያልፍ ይባላል አሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሴት አላገባም እኔ መንናለው ብለህ አህያ ላይ ዘለህ ከወጣህ በቁምህ ሞተሃል አልሞትክም? አላህ ያልከለከለውን በራስ ላይ ለመከልከል መሞከር ይሄ ሞት ነው። አላህ የፈቀደውን በሐላሉ ብቻ እንጠቃቀምበት። ወላሂ የኛ ጌታ እኮ ለምን አይነት ነገር እንደመራን ብናቅ እኮ መቼም 24 ሰዓት እሱን ማምለክ የለም እንጂ 24 ሰዓት ይገባው ነበር። ግን በቃ የሆነች ሰዓት ስገዱልኝ፣ የሆነች ሰዓት ብሉ፣ የሆነች ሰዓት ጠጡ፣ የሆነች ሰዓት ስሩ ብሎ በቃ ገደብ አደረገልን፣ አዘነልን እንጂ ሹክሩ ለሱ የሚገባው ምስጋና በተለይ ይሄ እስልምናን የመረጠላቸው ሰዎች لابد أن يقوموا حق شكره የሚገባውን የሆነ የእስልምናን ክብር ምስጋና ሊቆሙለት ይገባል። أي ማለትም حصل الظفر እድለኝነት እኮ ተገኘ፣ والفوز ስኬትም ተገኘ፣ والنجاح መልካም ውጤትም ተገኘ። لمن جعل نفسه ነፍሱን ላደረገ ሰው زاكية ጽድት ያደረገ بترك السيئات ወንጀሎችን በመተው وحلاها ያስዋባት بالعمل الصالح በመልካም ስራዎች ደግሞ ያስዋባት وذكر ربه ጌታውን ያወሳ بقلبه በልቡ ولسانه በምላሱ فأقام الصلاة ስግደትንም ያቋቋመ لله ለአላህ። 16 እና 17 قوله تعالى بل تؤثرون الحياة الدنيا والآخرة خير وأبقى። بل ነገር ግን እነማን እናንተ ከሃዲዎች ሆይ تؤثرون ታስበልጣላችሁ፣ ታስቀድማላችሁ፣ الحياة ህይወትን፣ الدنيا የምድራዊዋን ህይወት ጠፊዋን ታስቀድሟታላችሁ። ነገር ግን وللآخرة የሚቀጥለው ዓለም እኮ ብትዘጋጁለት خير በላጭ ነው፣ وأبقى ዘውታሪ ነው። ለሱ ተዘጋጁ፣ አትሞኙ። ዱንያ ጠፊ ናት። አይደለም በአንድ ግለሰብ ደረጃ በመንግስታት ደረጃ ሮም የሚባል አገር ነበር። ሮም አሁን ሮም የሚባል የለም። Rome wasn't built in a day ይላሉ በእንግሊዝኛ። አፈራረሱ አወዳደቁ ስለሚያስደነግጥ ሮም በአንድ ቀን እኮ አልተገነባችም። ስንት ዘመን የፈጀባት። ሄረቅል ንጉሱ አልነበረ? እስልምናን ተቀበል ተባለ። ሊቀበል ፈለገ፣ ህዝቦቹን ፈራቸው። ይሄን ነቢይ እንቀበለው ብሎ ሲያበቃ ለእነ አቡ ሱፊያን ደግሞ ምን ብሏቸው ሲያበቃ ከመስለማቸው በፊት ይሄን ሰውዬ ባገኘው ኖሮ እግሩ ስር ቁጭ ብዬ እግሩን አጥብለት ነበረ። መዲና ከተማ የተባረሩትን ሰሌን ላይ የሚተኙትን ያላህ አምባሳደር ሐቁ ስለገባው ምን አለ? ብገናኘው አለ እግሩን ቁጭ ብዬ አጥብለት ነበር አለ። ምን ይጠበቅ ነበር ከሱ? ይህን ሁሉ ምስክርነት ከሰጠ በኋላ መስለም አይደል? ህዝቦቹ በር ዘጋና ይህንን ነብይ ነኝ የሚለውን ግለሰብ ብንቀበለው ምን ይመስላችኋል አላቸው። በሩን ጥለውበት ሊወጡ እንደ ሜዳ አህያ ፈነጠዙ ይላል። ከዛስ ምን ተከሰተ? በሩ ዝግ ስለነበረ ጥሩልኝ መልሳችሁ አለ። እዛው ለዛው ተገለበጠ። ስሙ ከዛ በኋላ አይታወቅም። ምን ብሎ ተገለበጠ? በእምነታችሁ ላይ ያላችሁን ጥንካሬ ብቻ ማወቅ ፈልጌ እንጂ ለሌላ አይደለም አለ። ቡኻሪ ላይ ምን ይላል? የመጨረሻ ስለ ሄረቅል የተወራው ያ ሆነ። ስለ ሄረቅል ከዛ በኋላ ተወርቶ አያውቅም። ዝናው ወደቀ። አንድ ሁለተኛስ የእሱም ንግስና ጠፋ። ሮም የሚባለው ያን ያክል ግዛት የነበረው አገር ወድቆ ቀረ። አላህ ነጃ ይበላል። ስለዚህ ዱንያ ላይ ለሰው ሲሉ፣ ለጎሳ ሲሉ፣ ለጥቅም ሲሉ ሐቅን ማስመለጥ የሚቀጥለው ዓለምም ላይ በዱንያም ላይ ያከስራል። አይ ማለትም ولكنكم ነገር ግን እናንተ أيها الأشقون እናንተ እድለቢሶች تختارون ትመርጣላችሁ زينة الحياة الدنيا የምድሪቱን የቅርብ ዓለም على نعم الآخرة ከአኼራ ይልቅ الذي هو እሷ እኮ አኼራ أدوم ዘውታሪ የሆነች وأعلى የበላይ የሆነች من نعيم ከጸጋ በኩል الدنيا ከዱንያ ጋር ስትነጻጸር كما በቁጥርም በኩል وكيفا በአይነትም በኩል ومكانا በቦታም በኩል ጀነት ከሰባተኛው ሰማይ በላይ ስላለች وزمانا በዘመንን በኩል وهيئة በሁኔታም በኩል እኮ በላጯ አኼራ ናት። የመጨረሻዎቹ ሁለት አንቀጾች إن هذا ይህ እኮ ይሄ ምክር እኮ قد أفلح ከሚለው ጀምሮ ያለው ምክር እኮ لفي الصحف በመጽሐፍ ውስጥ ይገኛል። ለእናንተ ቁርአን ላይ የተመከራችሁበት ብቻ ሳይሆን በሌሎች መጽሐፎችም ላይ። ምን አይነት መጽሐፎች? الأولى ከእናንተ በፊት የነበሩት የቀደምት ህዝቦች መጽሐፍም ላይ እኮ አለ። ማንና ማን? صحف መጽሐፍ ላይ ኢብራሂም ለኢብራሂም በተሰጠው መጽሐፍ ላይ وموسى ለሙሳም በተሰጠው መጽሐፍ ላይ እኮ ምን ይገኛል? እንዲህ አይነት ምክር አለ። قد أفلح ከሚለው አንስቶ አይ ማለትም إن هذا الموعظة ይህ ምክር እኮ إن هذه الموعظة ይሄ ምክር እኮ التي في قوله تعالى ከዚህ ከአላህ ንግግር የሚጀምረው قد أفلح በእርግጥ እኮ የምኞቱን አገኘ من تزكى ነፍሱን ያጸዳ ከሚለው ጀምሮ ያለው እኮ وما بعدها ከሷም በኋላ ያለው እኮ موجودة የሚገኝ እኮ ነው ያለ እኮ ነው። فيما أنزله الله አላህ ባወረደው من الكتب ከመጽሐፍቶች على نبييه በነቢያቱ ላይ على نبييه በነቢያቱ ላይ በሁለቱ ነቢዮች ላይ ማንና ማን? ኢብራሂም በነቢይላህ ኢብራሂምና وموسى በሙሳ ላይ። والله أعلم አላሁ سبحانه وتعالى ይበልጥ አዋቂ ነው። ሼኽ አሉ።
ኢንሻአላሁ ተዓላ ሱረቱል ጋሺያትን የሚቀጥለው ሳምንት ደግሞ እናያለን። አላህ ያድርሰን፣ አላህ እውቀት ይጨምርልን፣ መጨረሻችንን ያሳምርልን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።
ሰላም አለይኩም ኡስታዝ። ወር ሳላናግረው እኔ እኮ ፕሮግራም ላስይዝ ነበረ እስካሁን ድረስ የተቀመጥኩት። በጣም ይገርማል። እሺ ደውዬ አስይዘዋለሁ። እሺ አንድ ቀን ፕሮግራም እኔ ቤት ኢንሻአላህ። እሺ I think 30 ሰዓት ደርሷል። ግን አንዴ ከዛ በፊት አንድ ጊዜ ወጣ። ታዲያ ላክለት፣ እንዴት አድርጌ ልላክለት? ቲክቶኩን ዘግቶ ነው የሚወጣው በእርግጠኝነት። ትንሿ ኢትዮጵያ ጄሪ ምሪ ምናምሪ ሜሪ። እሺ አሹ ይሻላል። ቆይ። አንተ እንዴት እንደዚህ ልትል ቻልክ? አብዱልፈታ mute አድርግ እንጂ ይለኛል እንዴ? Mute አይደለሁም እንዴ እኔ? ኧረ ላሽ በምን እንዴት ሰማህ? አብዱልፈታ? አይ አብዱልፈታ እንዴት ሰምተህ ነው እንደዛ ያልከው? እ እኮ እንዴት ሰምቶ ነው እንደዛ ያለው? አሁን ተደዋውላችሁ ነበር። ዝም በል ወረኛ። እስቲ አንድ ሁለት ሰው ላስገባና ከዛ ትገባላችሁ። እሺ ጀማ፣ እኔም ሰላቴን ሰግጄ እመጣለሁ። የዲኤሴዋ የዲኤሴዋ ይላል እንግዲህ። አብዱልፈታ እንዴት ማለት እስከ መቼ ነው እንዲሆንህ ማለት ምን ማለት?
إن مكة قد ألقت إلينا أفلاذ كبدها ብለው ተናገሩ። እና በጣም ተወዳጅ የሆኑ፣ በጣም ጀግኖች፣ በጣም ምርጦች ሶስት ሰዎች በራሳቸው ወደውና ፈቅደው ሰለሙ ማለት ነው። እሺ ቀጣዩ ምንድነው? مكاتبة الملوك والأمراء። ነቢያችን صلى الله عليه وسلم ከዚህ በኋላ ለዓለም መንግስታት ሁሉ ደብዳቤ እየጻፉ ሊልኩ ነው። ያ ሰላም፣ ወደ ሀበሻ፣ ወደ ግብፅ፣ ወደ ሮማ ምናምን ለዓለም መንግስታት ሁሉ ነቢያችን صلى الله عليه وسلم ደብዳቤ እየላኩ ወደ እስልምና ጥሪ ሊያደርጉላቸው ነው። مكاتبة الملوك والأمراء፣ መንግስታቶችን ነቢያችን صلى الله عليه وسلم ደብዳቤ እየጻፉ የላኩላቸው። ولما عاد رسول الله صلى الله عليه وسلم من عمرة الحديبية፣ ነቢያችን صلى الله عليه وسلم ከሑደይቢያ ዑምራ ከተመለሱ በኋላ وقد أبرم الصلح مع قريش፣ ከቁረይሻውያኖች ጋር ውልን ከፈጸሙ በኋላ በእርግጥም ይላል وآمن جانبهم፣ ከእነርሱ ጎን ያለውን ነገር ሰላም እንደሆኑ ካረጋገጡ በኋላ ምንም ከዚህ በኋላ ተንኮልና ሴራ ከቁረይሻውያኖች እንደማይደርስባቸው፣ ምክንያቱም ውልን ፈጽመዋል። በውሉ ላይ እኛም እናንተም ላንዋጋ የሚል ስላለ ከእነርሱ ጎን ምንም በቃ አደጋን በተማመኑ ጊዜ እንደማይደርስባቸው بدأ بإرسال الكتب إلى الملوك والأمراء፣ ወደ ንጉሶች ወደ መንግስታቶች ደብዳቤን መላክ ጀመሩ ይላል። يدعوهم فيها إلى الإسلام፣ በዚህም በሚልኩት ደብዳቤ ውስጥ ወደ እስልምና እየጠሯቸው መንግስታት፣ የዓለምን መንግስታት፣ ምክንያቱም ለዓለም የተላኩ ነቢይ ናቸውና። አላህ በቁርአን ላይ وما أرسلناك إلا رحمة للعالمين አላቸው። ለዓለማት እዝነት አድርጌ ነው የላኩህ ብሏቸዋል። قل يا أيها الناس إني رسول الله إليكم جميعا፣ ሙሐመድ ሆይ ለሰዎች ሁሉ እንዲህ በላቸው፣ ሰዎች ሆይ እኔ ለእናንተ ለሰዎች ሁሉ በአጠቃላይ የተላኩላቸው የአላህ መልእክተኛ ነኝ በላቸው ይላል። በሌላ ቦታ ላይ وما أرسلناك إلا كافة للناس ይላል። አጠቃላይ ለሰዎች ሁሉ ነው የላኩህ ሙሐመድ ይላቸዋል። ይህን መሰረት አድርገው ነቢያችን صلى الله عليه وسلم ለዓለም መንግስታት ሁሉ ደብዳቤ ሊልኩ ነው። የእስልምናን ጥሪ የያዘ ደብዳቤ። يدعوهم فيها إلى الإسلام፣ በዚያች በደብዳቤያቸውም ላይ ወደ ኢስላም ሊጠሯቸው ዘንድ ይላል። ويذكرهم بمضاعفة مسؤولياتهم፣ ተጠያቂነታቸው በጣም እጥፍ ድርብ እንደሚሆንም እያስታወሷቸው በዚያ ውስጥ ይጽፉላቸዋል አለ። ምክንያቱም ህዝብን እየመሩ ነው እነዚህ መንግስታቶች። እነዚህ ሰዎች መንግስታቶች እስልምናን ካልተቀበሉና ከበታች ያለውን ህዝብ እንዳይቀበል የሚያግዱት ከሆነ ስለ እነርሱም ኃላፊነት ትሸከማላቸው እያሉ እያስታወሷቸው ጻፉላቸው። وهذه هي تلك الكتب بإيجاز፣ እንደው በአጭሩ ሲጻፍ የነበረው ደብዳቤ ይህች ነች ይላል። كتابة صلى الله عليه وسلم إلى النجاشي፣ የአላህ መልእክተኛ ነቢ صلى الله عليه وسلم ወደ ነጃሺ ደብዳቤ መጻፋቸው። አስሐማ ብን አልአብጀር ملك الحبشة፣ አስሐማ የተባለው የሀበሻው የኢትዮጵያው ንጉስ። كتب فيه፣ በዚያ ደብዳቤ ውስጥ ይህ ተጽፏል ይላል። بسم الله الرحمن الرحيم፣ በአላህ ስም እጅግ በጣም ርኅሩህና አዛኝ በሆነው ጀምራለሁኝ። هذا كتاب محمد النبي إلى النجاشي الأصحم عظيم الحبشة፣ ይህ የነቢዩ ሙሐመድ ደብዳቤ ነው ወደ ታላቋ ሀበሻ ንጉስ ወደሆነው ወደ ነጃሽ ይላል። سلام على من اتبع الهدى، سلام على من اتبع الهدى፣ ቅኑን መንገድ ኢስላምን በተከተሉ ሰዎች ላይ የአላህ ሰላም ይስፈንባቸው ይላል ደብዳቤው። ይሄ ነው መጀመሪያ። وآمن بالله፣ በአላህ ያመነም ሰው ላይ፣ ورسوله፣ በመልእክተኛውም ላይ፣ وأشهد أن لا إله إلا الله وحده لا شريك له፣ እነሆ ከአንዱ ከአላህ በስተቀር በእውነት የሚመለክ አምላክ የለም ብዬ መሰክራለሁኝ፣ እርሱም ብቻውን አጋር የሌለው ሲሆን ለእርሱ፣ لم يتخذ صاحبة ولا ولدا፣ አምላክ ለእርሱ ሚስትንም ሆነ ልጅንም ያልያዘ ሲሆን፣ وأن محمدا عبده ورسوله፣ ሙሐመድም የአላህ መልእክተኛና የአላህ አገልጋይ ናቸው ብዬ መሰክራለሁ። أدعوك بدعاية الإسلام፣ በእስልምና ጥሪ ጠራሃለሁኝ ይሉታል መንግስታትን ሁሉ ማለት ነው። فإني أنا رسول الله፣ እኔ የአላህ መልእክተኛው ነቢዩ ነኝ። فأسلم تسلم፣ ሰላም ሰላም ትሆናለህ። فأسلم تسلم፣ ስለም ሰላም ትሆናለህ። ስለም በሁለቱም ዓለም ሰላም ትሆናለህ። ከዚያ ቁርአን አንቀጽ ጽፉላቸዋል። ምን የሚል? قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم ألا نعبد إلا الله ولا نشرك به شيئا ولا يتخذ بعضنا بعضا أربابا من دون الله فإن تولوا فقولوا اشهدوا بأنا مسلمون ይላል። قل በል ሙሐመድ፣ يا أهل الكتاب እናንተ የመጽሐፉ ባለቤቶች ሆይ፣ አይሁድና ክርስቲያኖችን ነው ይሄ ጥሪ። تعالوا ኑ፣ إلى كلمة سواء بيننا وبينكم በእኛና በእናንተ መካከል እኩል ወደምታደርገን ወደሆነችዋ ንግግር ነው። ምንድነች ያች ንግግር? አንዱን አምላክ እናምልክ ነው፣ ሌላ አይደለም። ألا نعبد إلا الله አላህን እንጂ ሌላ ላናመልክ፣ ولا نشرك به شيئا በእርሱ ላይ ቅንጣትን ሌላ ላናጋራ፣ ولا يتخذ بعضنا بعضا أربابا من دون الله ከፊል ከፊሎቻችን ከከፊሎቻችን ልክ እንዲሁ ሌላ ጌቶችን ከእርሱ ከአንዱ ከአምላኩ ውጭ ላንይዝ። فإن تولوا እምቢ ካሉ فقولوا اشهدوا بأنا مسلمون እኛ ሙስሊሞች መሆናችንን መስክሩ በላቸው ይላል። ይህን ደብዳቤ ከጻፉ በኋላ ምናሉ መጨረሻ ላይ? فإن أبيت እምቢ ካልክ አልቀበልም ካልክ እስላምን ግን فإن عليك إثم النصارى من قومك إثم النصارى የክርስቲያኖች ወንጀል በአንተ ላይ ይሆናል ከህዝቦች ብለው ተናገሩት። ምክንያቱም ይህ ኢስላም አልቀበልም ካለ ይህ መንግስት ይሄ እስላም አስተምሮ ወደ እነዚህ ህዝቦች እንዲገባ የማይፈቅድና የሚከለክል ከሆነ ወደ እውነት ወደ እነሱ እንዳይደርስ ከልክሏልና ይሄ ሰው ተጠያቂ ይሆናል እርሱ ራሱ ማለት ነው፣ መንግስት ነውና። ከዚያ ነቢ صلى الله عليه وسلم ይሄን ላኩ። وبعث الكتاب مع عمرو بن أمية الضمري። ይሄንን ደብዳቤ ነቢያችን صلى الله عليه وسلم ወደ ኢትዮጵያ የላኩት ወደ ሀበሻ የላኩት ዐምር ብን ኡመያ አደምሪ ከተባለ ሰው ጋር ነው። የእሱ ይሄንን ሰሓባ አስይዘው ላኩት። فلما أخذه النجاشي وضعه على عينيه ነጃሽም ይሄን ደብዳቤ በተቀበለና ባየ ጊዜ ባነበበ ጊዜ በአይኖቹ መካከል አደረገው ደብዳቤውን። ተመልከቱ። ونزل عن السرير ከዙፋኑ ላይ ከአልጋው ላይ ወረደ። وأسلم على يد جعفر بن أبي طالب እዛው ከፊት ለፊቱ የነቢ صلى الله عليه وسلم ያጎታቸው ልጅ እነ ጃዕፈር ሰሓቦቹ ስደተኞቹ መጥተው ነበር።
ወዲያው እነሱ ጋር እስልምናን ተቀበለ። وأسلم النجاشي፣ የኢትዮጵያው ንጉስ እስልምናን ተቀበለ። على يد جعفر፣ በጃዕፈር እጅ ላይ፣ ابن أبي طالب፣ ጃዕፈር ብን አቢ ጣሊብ ላይ እስልምናን ተቀበለ። وكتب إلى النبي صلى الله عليه وسلم بإسلامه وبيعته፣ ወደ ነቢያችን صلى الله عليه وسلم ም ደብዳቤ ላከ የኢትዮጵያው ንጉስ። የምን ደብዳቤ? እስልምናን መቀበሉን የሚገልጽና ለእርሳቸው ቃል ኪዳን መፈጸሙን፣ ቃል ኪዳን መግባቱን፣ ከእርሳቸው ጋር መቆሙን ደብዳቤ ጽፎ ላከላቸው። ጭራሽ ምን አደረገ የኢትዮጵያው ንጉስ? وزوج أم المؤمنين أم حبيبة بنت أبي سفيان بالنبي صلى الله عليه وسلم وأصدقها من عنده 400 دينار። ጭራሽ የኢትዮጵያው ንጉስ ምን አደረገ? ኢትዮጵያ ላይ ከመጡ የአረብ ሴቶች የነቢ صلى الله عليه وسلم ያጎታቸው ልጅ ስደት አድርጋ መጥታ ነበር። ገብታችኋል? ያለባል ነበረች። ወዲያው እሱ ምን አደረገ? ኡሙ ሐቢባን አንቱ የአላህ መልእክተኛ ሆይ፣ አንድ ባል ለሚስቱ ወጭ ችሎ የሚያገባውን እኔ ወጭ ልቻላችሁና ይችን ሀገሬ ላይ ተሳዳ ከመጣችሁ ያጎታችሁ ልጅ እኔ ልዳራችሁ ብሎ አንድ ሚስት ድሯቸዋል። ታውቃላችሁ? የኢትዮጵያው ንጉስ ለነቢያችን صلى الله عليه وسلم وأصدقها يعني መህር ለእርሷ የሰጣት ነጃሺ ነው። ለነቢ صلى الله عليه وسلم ወክሎ ማለት ነው። ነጃሺ ስንት መህር እንደሰጣት ታውቃላችሁ? من عنده 400 ዲናር፣ 400 ዲናር። በዛን ጊዜ በጣም ውድ ነው። መህር የቻላቸው ነቢ صلى الله عليه وسلم ን የኢትዮጵያው ንጉስ ነው። ሚስታቸውን ኡሙ ሐቢባን የዳራቸው የኢትዮጵያው ንጉስ ነው። ይሄ ሁሉ ውለታ አለው በእርሳቸው ላይ። ነቢ صلى الله عليه وسلم ን በጣም ይወዳቸዋል። ኪታብ ላይ ሌላ ኪታብ እዚህ አልጠቀሰውም እንጂ አንድ ኪታብ ላይ አለች። ሌላ በጣም በርካታ እቃዎችን ይልክላቸው ነበር። በጣም ይወዳቸው ነበር። አንዲት በትር ነበረቻቸው እንደ ቀርከሃ ብለን እንደምንጠራው ከነጃሺ ዘንድ የመጣች አብሮ ዕቃ ሲልክላቸው በዚያው ማለት ነው ነቢ صلى الله عليه وسلم ን። ምክንያቱም ማንኛውም ነቢይ ፍየሉን ሲጠብቅበት የነበረችው በትር ትኖረዋለች። ልክ ሙሳ وما تلك بيمينك يا موسى ተብሎ ተጠይቋላ። በቀኝ እጅህ ያለችው ምንድነች ሙሳ ሲባል قال هي عصاي፣ ይቺ በትሬ ነች ብሏል። أتوكأ عليها وأهش بها على غنمي። ይሄን ስለሚያውቅ በነቢያት መንገድ ላይ እንደሆኑም ስለሚያውቅ ልክ ነቢያቶች ከእጃቸው ማትወጣ ብትር እንዳላቸው ስለሚያውቅ ነጃሺ ልኮላቸው ሁሉ ለነቢ صلى الله عليه وسلم ነበረቻቸው ማለት ነው። እና ይህ ነው 400 ዲናር ችሎ መህር ዳራቸው። وأرسلها والمهاجرين في سفينتين مع عمرو بن أمية الضمري። ከዚያ በኋላ ካጋባቸው በኋላ ይህንን ችሎ ምናምን ነጃሺ ምን አደረገ? ላካት በጀልባ ማለት ነው። ከዚህ ከመጣው መልእክተኛና ከሌሎች ስደተኞች ጋር ላካት። ገብታችኋል? فقدم بهم والنبي صلى الله عليه وسلم بخيبر። እነርሱንም እነዚህን ስደተኞች ይህ ማን ነው ዓምር ብን ኡመያ አደምሪ ይዟቸው መጣ። ወዴት? ወደ መዲና። ነቢ صلى الله عليه وسلم የዛኔ በኸይበር ቦታ ላይ ተቀምጠው ሳሉ ይላል። مات النجاشي፣ ነጃሽም ከዚያ በኋላ ሞተ። هذا في رجب سنة 9 من الهجرة። ነጃሺ የሞተው መቼ ነው? በረጀብ ወር ላይ ነቢያችን صلى الله عليه وسلم መዲና ወደ ላይ ስደት ካደረጉ በ9ኛው ዓመት ላይ በረጀብ ወር ላይ ሞተ ነጃሺ። ወዲያው በሞተም ጊዜ አላህ سبحانه وتعالى ለነቢ صلى الله عليه وسلم አሳወቃቸው ነጃሺ ሞቷል የሚለውን ማንም ደብዳቤ ይዞ ሳይመጣ ጀማዓ። ወዲያው ነቢያችን صلى الله عليه وسلم قام بين أصحابه፣ በጓደኞቻቸው መካከል ቆሙ። ወዲያው ድምፃቸውን ከፍ አድርገው ምን አሉ? إنه مات اليوم رجل صالح في أرض الحبشة قوموا فصلوا على أخيكم أصحمة አሉ። እነሆ ዛሬ በሀበሻ ምድር ላይ አንድ ጻድቅ ሰው ሞቷል። በሉ ተነሱና ለወንድማችን ሶላት አልጋኢብ እንስገድበት አሉ። ነቢያችን صلى الله عليه وسلم በህይወት ዘመናቸው አንድ ጊዜ ብቻ ነው ሶላት አልጋኢብ የሚባለውን የሶላት አይነት የሰገዱት። እርሱም በነጃሺ ላይ ብቻና ብቻ ነው። ሶላት አልጋኢብ ማለት ሰውየው ሞቶ አጠገቡ ሆነህ ከፊት ለፊቱ አግኝተኸው የምትሰግድበት ከሆነ ሶላት አልጀናዛ ይባላል። ያ ሰው ግን የሞተው አንተ ባለህበት ሀገር ሳይሆን በሩቅ ሀገር ከሆነ ሶላት አልጋኢብ ተብሎ ይጠራል። ይህን ሶላት ነቢ صلى الله عليه وسلم በአንድ ሰው ላይ ብቻ ነው የሰገዱት፣ ነጃሺ ነው። መቼ ነው የሞተው? መቼ ነው የሞተው ነጃሺ? ማን ነው የሚመልስ? ማን ነው የሚመልስ? ከኔ ጋር መሆናቸውን ለማረጋገጥ ነው የምጠይቃችሁ። ነጃሺ የሞተው መቼ ነው? የሚመልስ የለም። ረጀብ ወር ላይ ነቢያችን صلى الله عليه وسلم ስደት ባደረጉ፣ ሂጅራ ባደረጉ በ9ኛው ዓመት ላይ ማለት ነው። በጣም ጥሩ። مات النجاشي هذا፣ ይሄ ነጃሺ ሞተ ይላል። في رجب፣ በረጀብ ወር ላይ سنة 9 من الهجرة፣ ከስደት መዲና ላይ ስደት ካደረጉ በ9ኛው ዓመት ላይ።
فنعاه النبي صلى الله عليه وسلم يوم وفاته፣ በሞተ ጊዜ ነቢ صلى الله عليه وسلم የእርሱን መሞት አወጁ። وصلى عليه صلاة الغائب፣ صلاة الغائب ን ሰገዱበት። وخلفه يعني وخلفه النجاشي، وخلفه على الحبشة نجاشي آخر። ከዚያ በኋላ በሀበሻ ላይ ሌላ ነጃሺ ተተካ ይላል። ይሄ ነጃሺ የሚለው ምንድን ነው? የማዕረግ መጠሪያቸው ነው። አፄ ምናምን እንደሚባለው አለ አይደለ? ልክ እንደዚያ ነው ነጃሽ የሚለው። ይሄ ትክክለኛው ስሙ የመጀመሪያው ማን ይባላል? አስሓማ ይባላል። እሺ፣ ትክክለኛ ስሙ አስሓማ ይባላል። ነጃሺ ምንድን ነው? የማዕረግ መጠሪያቸው ነው። ይሄ ነጃሺ በሞተ ጊዜ ይላል በሀበሻ ላይ ሌላ ነጃሺ ተተካ። فكتب إليه يدعوه إلى الإسلام። ሁለተኛውን ነጃሺ ነቢ صلى الله عليه وسلم አሁንም ወደ እስልምና ጥሪ ያደርጉለት ዘንድ ደብዳቤ ላኩለት። ولا يدرى هل أسلم هذا الثاني أو لم يسلم። ይሄ ሁለተኛው ግን ሰልሞ ይሁን አልሰለመ ይሁን አይታወቅም ብሎ አስቀምጦታል። እሺ፣ ይህ ወደ ሀበሻ የላኩት ነው። ሁለተኛው የላኩት ደብዳቤ ነቢያችን صلى الله عليه وسلم ወደ የት ሀገር ነበር? ለማን ሀገር መንግስት ነበር የላኩት? الثاني كتابته صلى الله عليه وسلم إلى المقوقس ملك الإسكندرية፣ የእስክንድሪያ ንጉስ ወደ ሆነው ወደ ሙቀውቅስ ደብዳቤን መጻፋቸው። ሙቀውቅስ የተባለው የየት ሀገር መንግስት ነው? ማን ነው ይመልስ? ይሄ ደግሞ የት ሀገር መንግስት ነው? ለዓለም መንግስታት ነው ነቢያችን صلى الله عليه وسلم የላኩት ደብዳቤ። ለናሙናነት ያክል ነው በሐዲስ ላይ የተገለጸው። እስክንድሪያ የአሁኗ ግብፅ ነች። እሺ፣ وكتب النبي صلى الله عليه وسلم كتابا إلى المقوقس፣ ነቢያችን صلى الله عليه وسلم ወደ ሙቀውቅስ ወደ ተባለው መንግስት ደብዳቤ ላኩ። ملك مصر፣ የግብፅ መንግስት የሆነው፣ والإسكندرية፣ የእስክንድሪያ። وهو እርሱም ደብዳቤው ምን የሚል ነበር? بسم الله الرحمن الرحيم፣ በአላህ ስም እጅግ በጣም ርኅሩህና አዛኝ በሆነው ጀምራለሁ። من محمد بن عبد الله رسوله إلى المقوقس عظيم القبط፣ ከሙሐመድ ከአላህ መልእክተኛና አገልጋይ ወደ ሙቀውቅስ عظيم يعني مصر፣ አቅባጥ ማለት ግብፅ ላይ የሚገኙ የክርስቲያን አካሎች ናቸው። የነሱ የግብፅ ታላቋ ወደሆነችዋ የግብፅ ታላቅ ወደሆነው ንጉስ እያሉ ነው። ነቢያችን صلى الله عليه وسلم ሰውን አክብረው ነበር የሚጠሩት። የታላቁ የግብፅ መሪ፣ ታላቁ የሮማ መሪ፣ ታላቁ የሀበሻ መሪ እያሉ አክብረዋቸው ይጠሯቸው ነበር። አያችሁ፣ سلام على من اتبع الهدى፣ ቅኑን መንገድ የተከተለ ሰው ላይ የአላህ ሰላም ይስፈንበት ብለው ጸሎት አደረጉላቸው። መጀመሪያ አያችሁ፣ የአላህን ቅኑን መንገድ ኢስላምን በተከተለ ሰው ላይ የአላህ ሰላም ይስፈንበት። أما بعد፣ ከዚህ በመቀጠል አሉ፣ فإني أدعوك بدعاية الإسلام፣ እኔ በእስልምና ጥሪ አደርግልሃለሁ እጠራሃለሁኝ አሉት። أسلم تسلم፣ ስለም ሰላም ትሆናለህ። أسلم ስለም፣ يؤتك الله أجرك مرتين፣ አላህ ምንዳህን በሁለት መንገድ ይሰጣል። فإن توليت፣ ካፈነገጥክና አልሰልምም ካልክ ግን فإن عليك إثم أهل مصر أهل القبط፣ በግብፅ ላይ የሚገኙ ከሃዲያኖች ወንጀል በአንተ ላይ ይሆናል አሉት። ለምን ሰው የሰውን ወንጀል ይሸከማል ማለት ነው? አይደለም። ነገር ግን አንድ ሰው የእውነትን መንገድ ተቀበል ተብሎ መንግስት ተልኮለት አልቀበልም ካለ፣ ከዚያ ህዝቦቹን ግን ነፃ አድርጎ እንደፈለጋቸው አስተምሯቸው ካለ አይጠየቅም ስለ ሰዎቹ። ገብቷችኋል አይደለ? ግን ወደ እነዚያ ሰዎች እውነት እንዳይደርስ ካገደ በሁለቱም እውነት እንዳይገባ በማገዱ ይጠየቃል ስለ ህዝቦቹ ነው እንጂ ወንጀላቸውን የእነሱን ይሸክምላቸዋል እነሱ አይቀጡ ማለት አይደለም። ገብቷችኋል አይደለ? በአንተ ላይ የእነርሱ ወንጀል አለ ሲባል ይሄ ለማለት ነው። እውነትን እንዳይገባ ካገደ ስለ እነርሱ ይጠየቃል ይሄ ሰውዬ ነው። ከዚያ በኋላ የቅድሙን የቁርአን አንቀጽ አነበቡለት። ለምንድን ነው ይሄን የቁርአን አንቀጽ የሚያነቡላቸው? ምክንያቱም በርካታዎቹ የዛኔ መንግስታቶች ክርስቲያን ነበሩ። የሀበሻውም ክርስቲያን ነበር፣ የግብፅም ክርስቲያን ነበር። እንዳለ ግን ወደ እስልምና ጠሯቸው። ይሄም ራሱ ያውቃል እውነተኛ ነብይ መሆናቸውን፣ ግን ለስልጣኑ ሲል ይሄ እምቢ እንደሚል እናያለን። ታሪኩ የግብፁ መንግስት ማለት ነው። እንመልከት። وبعث الكتاب፣ ይሄን ደብዳቤ ደግሞ ነቢያችን صلى الله عليه وسلم ላኩት። ለማን ላኩት? ከመዲና مع حاطب بن أبي بلتعة፣ ሓጢብ ብን አቢ በልተዓ የተባለ ሰው ላይ እሱን አስይዘው ደብዳቤውን ላኩት ወደ ግብፅ። فكلمه حاطب وأبلغه الكتاب፣ ሓጢብ ሄደና ወደ ግብፅ ሙቀውቂስን አናገረው፣ ደብዳቤውንም አደረሰው ሰጠው። فأكرمه المقوقس፣ ሙቀውቂስ ደብዳቤውን ባነበበ ጊዜ ይሄንን መልእክተኛ አከበረው፣ አላቀው። ያ ሰላም። ووضع الكتاب في حق يعني في بيته፣ يعني ወደ ቤቱ ውስጥ ይሄንን መጽሐፍ አስቀመጠው በክብር። وختم عليه፣ እርሱንም በቃ አሸገው፣ በክብር አስቀምጠው ማለት ነው። ይሄን ደብዳቤ፣ የቱን ደብዳቤ? ከነቢዩ صلى الله عليه وسلم የመጣለትን ደብዳቤ ካነበበ በኋላ واحتفظ به፣ እርሱንም ጠበቀው በክብር ይላል። وكتب።
إلى النبي صلى الله عليه وسلم يقر فيه بأن نبيا قد بقي። ከዚያም በኋላ ይሄ መንግስት፣ የግብፁ መንግስት ደብዳቤ ላከ። ምን የሚል ደብዳቤ? አንድ ቀሪ ነቢይ ወደፊት ይላካል ተብሎ የተገለጸ ነቢይ እንዳለ እናምናለን፣ እናውቃለን እሱን ብሎ ደብዳቤ ላከ። وكتب ጻፈ፣ إلى النبي صلى الله عليه وسلم ወደ ነቢ صلى الله عليه وسلم፣ يقر فيه በዚያ በደብዳቤው ላይ እያመነ፣ بأن نبيا قد بقي አንድ ነቢይ የሚላክ የቀረ እንዳለ አምናለሁኝ ብሎ ይሄን ነገር ጻፈ። ገብታችኋል አይደል? የመጨረሻ ዘመን ነቢይ እንደሚመጣ እርሳቸው መሆናቸውን አመነ። ግን ምን ይደረግ፣ ስልጣኑን እንዳንነጠቅ ብሎ ፈራ፣ ሳይሰልም ቀረ ሰውዬ። መጨረሻውን እንመለከታለን። وكنت أظن أنه يخرج بالشام ይህ ነቢይ በሻም ላይ ይወጣል ብዬ አስብ ነበር አለ። ولكنه لم يسلم ነገር ግን እርሱ አልሰለመም ይላል። وأهدى جاريتين ነገር ግን ይሄ ሰውዬ ከማክበር የተነሳ ነቢ صلى الله عليه وسلم ን ሁለት ሴቶችን ላከላቸው። አንድ መንግስት የዛኔ ለሌላው መንግስት ይሄን ያደርግ ነበር እና ማሪያ ወሲሪን፣ ማሪያና ሲሪን የተባሉ እህትማማቾችን ላከላቸው ለነቢያችን صلى الله عليه وسلم። وكان لهما في القبط مكان عظيم እነዚህ ሁለት ሴቶች በግብፅ ላይ በሚገኙ ክርስቲያኖች ዘንድ በጣም ትልቅ ቦታና ክብር የነበራቸው ሴቶች ናቸው። وأهدى كسوة ልክ እንዲሁ ልብስንም ላከላቸው ለነቢያችን صلى الله عليه وسلم። የሆነ ጋቢ ምናምን አክብረህ የሆነ አካል ሲመጣ እንደምትሰጠው አለ አይደለ? ያላከላቸው። وبلغه يعني اسمها دلدل فاختار النبي صلى الله عليه وسلم ماريا لنفسه والبغل لركوبه ويعني ووهب سيرين لحسان بن ثابت رضي الله عنه። እንግዲህ ነቢያችን صلى الله عليه وسلم ሁለት እህትማማቾች መጣላቸው ከግብፅ። ነቢያችን صلى الله عليه وسلم እህትማማችን ሊያገቡ አይችሉም። ሁለቱንም ግን ዳዕዋ ያደረጉላቸው፣ እስላምን ተቀበሉ። ከዚያ በኋላ ከማሪያ ጋር ኑሯቸውን ቀጠሉ። ሲሪን የምትባለዋን ደግሞ ፈቃደኛ ሆና ሐሳን ብን ሳቢት የተባለው ሰሓባ አገባት ማለት ነው። እና ስለዚህ ይህ ሰውዬ ግን አልሰለመም። ስልጣኑ እንዳይነጠቅ ፈራ። በርካታ መንግስታቶች እዛኔ ስልጣናቸው እንዳይነጠቁ ፈርተው ያልሰለማሉ። ግን ያው እውነተኛ የመጨረሻው ዘመን ነቢይ መሆናቸውን አምኗል፣ ተቀብሏል። ማነው አረጋግጧል። እሱ የተጻፈውንም ደብዳቤ በክብር አስቀመጠ ይላል። ሶስተኛው ማን ነው? ደብዳቤ የጻፉለት ነቢያችን صلى الله عليه وسلم كتابه صلى الله عليه وسلم إلى كسرى ملك فارس፣ የፋርስ ወይንም ፐርሻ የምትባለዋ ዛሬ ላይ ኢራን የምንላት የዚያች ሀገር ንጉስ ወደሆነው ወደ ኪስራ የጻፉት ደብዳቤ ታች አይደለ? ወደዚያ የጻፉት ደብዳቤ ነቢያችን صلى الله عليه وسلم እንመልከት። እሺ፣ كتب إليه ወደ እርሱ ደግሞ ነቢያችን صلى الله عليه وسلم ደብዳቤን ጻፉ ይላል። የአንተ መጽሐፍና የሙስሊሞች መጽሐፍ ይለያያል እንዴ? እንደምትደነግጥ አውቃለህን ክርስቲያን ወገናችን አሁን ስትሰማ። ምክንያቱም ጆሮ እንዳለ የሞሉህ ውሸት ስለሆነ፣ ስህተት ስለሆነ ተአምር ሆነብህ አይደል? እንዲህ አይነት ነገር አይነግሯቸውም። ሙሐመድ ቆሞ ሽንቱን ይሸናል፣ እንዴት ነብይ ይሆናል? ሙሐመድ ዘጠኝ ሚስት አግብቷል፣ እንዴት ነብይ ይሆናል? እያሉ ሲሰድቡልህ ቆይተዋል አይደለ? ለማንኛውም አዳምጥ፣ ይጠቅምሃል። እሺ፣ ይሄ ነው የነቢ صلى الله عليه وسلم ትክክለኛ ማንነታቸው። ጥያቄ ያለው ክርስቲያን ካለ መጨረሻ ላይ ገብቶ መጠየቅ ይችላል። በየትኛውም ጊዜ እዚህ ቤት ካለ ክርስቲያን ቀንም ሆነ ሌት ስንገባ ገብቶ መጠየቅ ይችላል። ለማንኛውም እንቀጥል። ነቢያችን صلى الله عليه وسلم አሁን ደብዳቤ ሊልኩ ነው። ወደ ማን? ወደ ፋርስ። የዛኔ ፋርስ ትልቅ ግዛት ነበረ። ጀማ ትልቅ ግዛት ነበረች። በጣም በርካታ ሀገራቶችን ዓለም ላይ በስሯ ታስተዳድራለች፣ ትመራለች። በጣም የሚፈሩ መንግስታቶች ናቸው ፋርስና كذلك ሮማውያኖች። ሮማውያኖችም ልክ እንዲሁ ከስራቸው በጣም በርካታ ሀገራቶች ይተዳደራሉ። ነቢያችን صلى الله عليه وسلم ወደዚህ መንግስት ደብዳቤ ሊልኩ ነው። ጭራሽ ወደዚህ ታላቅ ንጉስ ነው፣ በጣም የሚፈራ ንጉስ ነው። ወደዚህ ንጉስ ነቢያችን صلى الله عليه وسلم ወደ እስልምናና በእኔ ነቢይነት እመን ብለው ደብዳቤ ልኩለት ነው። كتب إليه ወደ እርሱም ጻፉ ነቢያችን صلى الله عليه وسلم بسم الله الرحمن አሁን ወደዚህ ሰውዬ የሚልኩት ደብዳቤ ከቅድሙ ይለያል። ለምን? ምክንያቱም እነዚያ ክርስቲያኖች ናቸው። ስለዚህ የመጽሐፉ ሰዎች የሚል የቁርአን አንቀጾችን እያነሱ ነው የሚያነቡላቸው፣ የሚጽፉላቸው። ይሄ ደግሞ ክርስቲያን ወይም አይሁድ አይደለም። ገብታችኋል አይደለ? በእሳት የሚያምኑ ናቸው። እነዚህ ኢራናውያን መጁሲዎች ናቸው፣ ፋርሶች ናቸው። ስለዚህ ከሞት በኋላ መቀስቀስ ምናምን እንደዚህ አይነት ነገር የማያምኑ ህዝቦች ናቸው። كتب إليه رسول الله صلى الله عليه وسلم ነቢያችን صلى الله عليه وسلم ወደዚህ መንግስት ደብዳቤ እንዲህ ሲሉ ጻፉለት። بسم الله الرحمن الرحيم በአላህ ስም እጅግ በጣም ርኅሩህና አዛኝ በሆነው ጀምራለሁኝ። من محمد رسول الله إلى كسرى عظيم فارس።
ከሙሐመድ ከአላህ መልእክተኛ ወደ ታላቋ ፋርስ ንጉስ ወደ ሆነው ወደ ኪስራ ብለው ላኩ። سلام على من اتبع الهدى፣ ቅኑን የአላህን መንገድ በተከተሉ ሰዎች ላይ የአላህ ሰላም ይስፈንባቸው። وآمن بالله ورسوله፣ በአላህና በመልእክተኛው ባመኑ ሰዎችም ላይ የአላህ ሰላም ይስፈንባቸው። وشهد أن لا إله إلا الله وشهد أن لا إله إلا الله وحده لا شريك له፣ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብሎ በመሰከረም ሰው ላይ የአላህ ሰላም ይስፈን። وحده ብቻውን እርሱ لا شريك له ለእርሱ አጋር የሌለው መሆኑን ያመነ እያሉ ተናገሩ። وأن محمدا عبده ورسوله፣ ሙሐመድ ደግሞ የእርሱ አገልጋይና መልእክተኛ መሆናቸውን ያመነ ሰው ላይ የአላህ ሰላም ይስፈን። وأدعوك بدعاية الله፣ በአላህ ጥሪ እጠራሃለሁኝ አሉት። فإني أنا رسول الله፣ እኔ የአላህ መልእክተኛው ነኝ። إلى الناس كافة፣ አጠቃላይ ወደ ሰዎች ሁሉ። لينذر من كان حيا ويحق القول على الكافرين፣ በህይወት ያሉን ሰዎች ሁሉ ሊያስፈራራቸውና ሊያስጠነቅቃቸው ዘንድ የተላኩኝ እያሉ ነቢያችን صلى الله عليه وسلم ተናገሩ ማለት ነው። እሺ፣ ويحق القول على الكافرين፣ በካህዲያኖች ላይ ቃሉ ሊረጋገጥባቸው፣ ያ ማለት እኔን የካደ ሰው ጀሃነም ይገባል የሚለው ቃል ሊረጋገጥም ዘንድ ያው ልኮኛል ብለው ተናገሩ። فأسلم تسلم፣ እስልምናን ተቀበል ሰላም ትሆናለህ አሉት። فإن أبيت فإن إثم المجوس عليك፣ እምቢ ካልክና አልቀበል ካልክ ግን በፋርስ ላይ የሚገኙ የመጁሲዎች ሁሉ ኃጢአት በአንተ ላይ ይሆናል አሉት ነቢ صلى الله عليه وسلم። ይህን ደብዳቤ ደግሞ ከማን ሰሓባ ጋር ሊልኩ ነው? وبعث الكتاب مع عبد الله بن حذافة السهمي። ይህን ደብዳቤ ነቢያችን صلى الله عليه وسلم ዓብድላህ ብን ሑዛፋ አሰህሚ የተባለውን ሰሓባ አስይዘው ላኩት። ወዴት? ወደ ፋርስ፣ ወደ ኪስራ ወደ ተባለው ንጉስ ማለት ነው። وأمره أن يدفعه على عظيم البحرين፣ በባሕረይን ንጉስ ላይ ይሄንን ሄደው ነቢያችን صلى الله عليه وسلم እንዲሰጥ አዘዙት። ليدفعه عظيم البحرين إلى كسرى፣ የባሕረይኑ ንጉስ ደግሞ ወደ ኪስራ መንግስት እንዲሰጥ ብለው አዘዙት። ሶሃባው ለማን ይሰጣል? ለባሕረይን ንጉስ። ባሕረይን የዛኔ በማን ስር ነች? በኪስራ ስር ነች። ቅድም እንዳልኳችሁ ይሄ የፋርስ ንጉስ ኪስራ የተባለው በጣም በርካታ ሀገራቶችን ያስተዳድራቸዋል። ከነዚያ መካከል አንደኛው ባህሬን ነች። ለባህሬን ንጉስ ይህን ደብዳቤ ሄደህ ስጥ አሉት ነቢያችን صلى الله عليه وسلم። የባህሬኑ ንጉስ ደግሞ ሄዶ ለፋርሱ ንጉስ እንዲሰጥ እዘዘው ስጠው ብለው አብዱላህ ብን ሑዛፋን ሰጡት ማለት ነው። فلما قرأ عليه الكتاب مزقه። ይሄ ኪታብ፣ ይሄ ደብዳቤ ለባህሬን ደብዳቤ ለባህሬን ተሰጠ። ከዚያ በኋላ እሱ ለዚያኛው ለኪስራ ሲሰጠው ጊዜ ባነበበ ጊዜ ደብዳቤውን ቀደደው ከንቀት የተነሳ፣ ነቢ صلى الله عليه وسلم የላኩትን ደብዳቤ مزقه ቀዳደደው። وقال አለ عبد حقير من رعيتي يكتب اسمه يعني قبلي። ይሄ ወራዳ የሆነ ባሪያ ለነቢ صلى الله عليه وسلم ነው። عبد حقير ወራዳ የሆነ ባሪያ من رعيتي ከእኔ ህዝቦች መካከል እሱ እኔ ኃላፊያቸው ከሆንኩላቸው ወይም በእኔ ስር ከሚተዳደሩ ህዝቦች መካከል አንድ ወራዳ የሆነ ባሪያ يكتب اسمه قبلي፣ ያ ስሙን ከእኔ በፊት ይጽፋል አሉ። ከእኔ በፊት ይጽፋል ብሎ ተናገረ። فلما بلغ ذلك رسول الله صلى الله عليه وسلم قال፣ ይህ ነገር ወደ ነቢያችን صلى الله عليه وسلم ጋር በደረሰ ጊዜ ደብዳቤውን ተቀብሎ እንደቀዳደደና እንደጣለው قال النبي صلى الله عليه وسلم مزق الله ملكه፣ አላህ ስልጣኑን ያፈራርሰው ብለው ጸሎት አደረጉ። ወረቀቱን እንደቀደደ ሁሉ አላህ ስልጣኑን ይቀዳደው ማለት ያኔ ስልጣኑን ያፈራርሰው ማለት ነው። የነቢያችን صلى الله عليه وسلم ዱዓ ተቀባይ ነው፣ የሚመለስ አይደለም። ከዚያ ምን ሆነ? ووقع كما قال፣ እንዳሉትም ሆነ። فقد انهزم جيشه أمام الروم هزيمة منكرة። የፋርስ ንጉስ የሆነው ኪስራ የእርሱ ሰራዊት በሮማውያኖች ጦር ፊት በጣም አጸያፊ የሆነን ያኔ መሸነፍን ተሸንፏል። በቃ ፈራረሰ ስልጣኑ። ነቢ صلى الله عليه وسلم ዱዓ አደረጉበት። ثم انقلب عليه ابنه شورية፣ ሹሪያ የተባለ ልጁ በእርሱ ላይ ተገለበጠበት። فقتله፣ የራሱ ልጅ ገደለው። وأخذ ملكه፣ ስልጣኑንም ያዘ። ثم استمر فيه التمزق والفساد إلى أن استولى عليه الجيش الإسلامي في زمن عمر بن الخطاب رضي الله عنه ثم لم تقم لهم قائمة። ከዚያም ስልጣናቸው ከመውደም በቃ አልወገደም፣ ከመቀዳደድ ወይም ከመፈራረስ ስልጣናቸው አልወገደም። ዑመር ብን አልኸጣብ በፋርስ ላይ እስኪሾምባት ድረስ ማለት ነው። ዑመር ብን አልኸጣብ በእርሱ አገዛዝ ጊዜ ፋርስ በጥቅሉ ወደ እስልምና የገባቸው የዛኔ ነው። በቃ እስከዛ ድረስ ግን እነዚህ መንግስታቶች በተቀያየሩ ቁጥር እርስ በርሳቸው የነቢ ሰለላሁ ዐለይሂ ወሰለም ዱዓ ተከትሏቸው ነበር። አንዱ ሌላውን እየገደለ፣ አንዱ ሌላውን እየጣለ፣ ሀገራቸው እየፈራረሰች እየፈራረሰች በዑመር ብን አልኸጣብ አገዛዝ ጊዜ በእስልምና ቁጥጥር ስር ገባች ማለት ነው። ይህን ይመስላል። ነቢ ሰለላሁ ዐለይሂ ወሰለም የተቃወመ ሰው ወላሂ ፍጻሜ መጥፋት ነው። ቀደደው ደብዳቤውን። መዘቀ ላሁ ሙልከሁ አሉ። አላህ ስልጣኑን ያፈራርሰው አሉ። ፈመዘቀ ላሁ ስብሓነሁ ወተዓላ ሙልከሁ፣ አላህ ስብሓነሁ ወተዓላ ስልጣኑን በቃ ፈራረሰ። ወሀዛ የዱሉ ዐላ ስድቅ ንቡወት፣ የነቢይነታቸው ማረጋገጫ ነው። እውነት ላይ ባይሆኑ ኖሮ አምላክ አይረዳቸው ነበር፣ ወዲያው ይጠፉ ነበር ነቢ ሰለላሁ ዐለይሂ ወሰለም። ታውቃላችሁ። ወዲያው ይሄ እንደው ታሪኩ ረዘም ይላል። ሌላ ቦታ ላይ ደላኢል ምንድን ነው አልጀዋብ ሶሒህ ሊመን በደለ ዲን አልመሲሕ የሚለው መሲሁ ማን ነው? የሸይኹል እስላም መጽሐፍ ላይ በጣም በረጅሙ ታሪኩን አውርቶታል። ገብታችኋል? ያ ነው። እርሳቸው ለነቢይ ሰለላሁ ዐለይሂ ወሰለም ላይ ሴራን አሲሮ ምናምን እንደዚህ ወታደሮችን ልኮ ከዚያ በኋላ የሆነውን ሁሉ ሌላ መጽሐፍ ላይ ኢንሻአላህ በሰፊው እናዋለን። እዚህ ባጭሩ ስላስቀምጠው ነው። አራተኛው ደብዳቤ ነቢያችን ሰለላሁ ዐለይሂ ወሰለም ደብዳቤውን የላኩት ወደ ማን ነው? ወከተበ ነቢይ ሰለላሁ ዐለይሂ ወሰለም፣ ነቢ ሰለላሁ ዐለይሂ ወሰለም ደብዳቤን ጻፉ። ኢላ ቀይሰር፣ ቀይሰር ወደተባለው ንጉስ፣ መሊክ ሩም፣ የሮማው ንጉስ። የሮማው ንጉስ ምንድን ነው ሃይማኖቱ? ክርስቲያን ነበር። የሮሜ ሰዎች ነቢያችን ሰለላሁ ዐለይሂ ወሰለም ወደ ሮሜ ሰዎች ደብዳቤ እንደላኩ ታውቃላችሁ። በጊዜው ያለው የሮሜው ታላቁ ጳጳስ እስልምና እንደተቀበለ ታውቃላችሁ። አልጀዋብ ሰሒህ ሊመን በደለ ዲን አልመሲሕ የሚለው የሸይኹል ኢስላም ተይሚያ መጽሐፍ ላይ ከዚህ በፊት ሳስተምር እዚሁ ማስረጃውን ሳነብላችሁ ጊዜ አይታችኋል በራሳችሁ። ደብዳቤው በተላከ ጊዜ ወደዚህ ንጉስ ታሪኩን እናንብበውና እያየነው እንሄዳለን። ቢስሚላህ ራሕማን ራሒም። ወደ ሮሜ ወደ ንጉስ የላኩት ደብዳቤ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላል? በአላህ ስም ጀምራለሁኝ እጅግ በጣም ርኅሩህና አዛኝ በሆነው። ሚን ሙሐመድ ብን ዓብድላህ፣ ሚን ሙሐመድ ዓብድላህ ወረሱሊህ፣ ከሙሐመድ ከአላህ አገልጋይና መልእክተኛ፣ ኢላ ሂረቅል፣ ሂረቅል ወደተባለው ንጉስ፣ ዐዚም ሩም፣ የታላቋ የሮማ ባለቤት የሆነው ወይም መሪ የሆነው ወደ ሂረቅል። ሰላሙን ዐላ መን ተበዐ ልሁዳ፣ ቅኑን የኢስላምን መንገድ በተከተሉ ሰዎች ላይ የአላህ ሰላም ይስፈን። አስሊም ተስለም፣ ስለም ሰላም ትሆናለህ። አስሊም ዩእቲከ ላሁ አጅረከ መረተይን፣ እስልምናን ተቀበል። ዩእቲከ ላሁ አጅረከ መረተይን፣ አላህ ምንዳህን እሺ በሁለት መንገድ ይሰጠሃል አለ። አላህ ምንዳህን በሁለት መንገድ ይሰጠሃል። ፈኢን አበይተ፣ እምቢ ካልክ፣ ፈኢነ ዐለይከ ኢስመ አልአሪሲይን ብለው ተናገሩ። ቁል ያ አህለል ኪታብ ኢላ ከሊመቲን ኢላ ሰዋኢን በይነና፣ ይህን ቅድም አይተነዋል ትርጉሙን። ይሄ ደብዳቤ ላኩለት። እንዳጠቃላይ ይሄ ደብዳቤ የእርሳቸው ነብይነት፣ መልእክተኛነት፣ የመጨረሻ ዘመን ነብይ ምናምን እንደሆኑ ከተላከለት በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ደብዳቤውን ለማን አሁን አስይዘው ያላኩት? ወደ ሮማ። ወበዐሰ ልኪታብ፣ ደብዳቤውን ላኩ ነቢ ሰለላሁ ዐለይሂ ወሰለም መዐ ዲሕያ አልከልቢ፣ ዲሕያ አልከልቢ የተባለው ሶሓባ እሱን አስይዘው ላኩት ደብዳቤውን። ወአመረሁ አዘዙት፣ አን የድፈዐሁ ኢላ ዐዚሚ በስራ፣ የታላቋ በስራ ንጉስ ወደሆነው ለእርሱ እንዲሰጥ አዘዙት። ሊየድፈዐሁ ኢላ ቀይሰር፣ ወደ ቀይሰር እንዲሰጠው። ወካነ ቀይሰር፣ ቀይሰር ደግሞ ቀድ ጃአ፣ በእርግጥ መጥቶ ነበር፣ ምን ሕምስ፣ ከሕምስ፣ ኢላ ቤት ልመቅዲስ፣ ወደ ቤተ ልመቅዲስ መጥቶ ነበረ። ማሽየን ዐላ ቀደመይህ፣ በእግሮቹ እየተረማመደ ሄዶ፣ በፈረስ ሳይሆን በእግሮቹ ሄዶ። ሽክረ ሊላሂ ተዓላ ዐላ ማ ሐሰለ ለሁ ሚን አልፈትሒ ወልኢንቲሳር ዐላ ልፉርስ። ሽክረ ሊላሂ፣ አላህን እያመሰገነ ማለት ነው። ምንም ክርስቲያን ቢሆኑ የአረብ ክርስቲያኖች ሲያመሰግኑ ማንን ነው የሚያመሰግኑት? አላህን እያመሰገነ ማለት ነው። መጽሐፉ ላይ የአምላክ ስም አላህ ነው ያለው አይደለ? አላህን እያመሰገነ ሄዶ ነበር። በለምንድን ነው ሲያመሰግን የነበረው? ቅድም ጦርነቱ ላይ ተካሂዶ ማን አሸንፏል ብያለሁኝ? ሮማውያኖች አሸንፈዋል አይደለ? ሮማውያኖች አሸንፈዋል ፐርሻዎችን ወይንም ፋርሶችን። በዚያ አላህን እያመሰገነ ወደ ቤተል መቅደስ ሄደ። ያኒ ኢላ ቤተል መቅዲስ ማሽያን ዐላ ቀደመይህ፣ በእግሮቹ፣ ሽክረን ሊላሂ ተዓላ፣ አላህን እያመሰገነ፣ ዐላ ማ ሐሰለ ለሁ ሚን አልፈትሒ ወልኢንቲሳር ዐላ ፉርስ፣ በፉርስ ላይ ወይንም በፐርሻዎች ላይ ባገኘው ድል እና ባገኘው መከፈት አማካኝነት አላህን ሊያመሰግን በእግሮቹ ወደ ቤተል መቅደስ ድረስ ሄዷል። ይሄ መንግስት ራሱ። ፈለማ ጃአሁ ልኪታብ፣ ደብዳቤው በመጣለት ጊዜ፣ የነቢ ስ ላ ስለም ደብዳቤ፣ አርሰለ ሪጃለሁ ሊየእቱ ቢረጁልን ሚን አልዓረብ። ይህን ደብዳቤ ባነበበ ጊዜ የሮማው መንግስት ሄረቅል አርሰለ ሪጃለሁ፣ ወታደሮችን ወይም የእርሱን ሰዎች ላከ።
ليأتوا برجل من العرب يعرف النبي صلى الله عليه وسلم፣ ነቢዩ ሙሐመድን صلى الله عليه وسلم ን የሚያውቅ የሆነ ከአረብ ሰዎች አንድን ሰው ይጠራ ዘንድ ላከ ደብዳቤ። ይሄ ሰውዬ አንድ ሰው ላከ። አንድ ሰው አምጡልኝ፣ ነቢዩ ሙሐመድን የሚያውቅ ከአረብ ጎሳ ላኩልኝ ብሎ አስጠራ። فوجدوا أبا سفيان في ركب يعني من قريش፣ ከቁረይሻውያን ነጋዴዎች መካከል አቡ ሱፊያን እያለፈ በሻም አገኙትና እርሱን ጠሩት። አቡ ሱፊያን የዛኔ ምንድን ነው? አማኝ ነው ከሃዲ? ከሃዲ ነው። ነገር ግን ከአረብ ጎሳ የሆነ ሙሐመድን የሚያውቅ አንድ ሰው ጥሩልኝ ብሎ አስጠራ። ይሄ ንጉስ ማንን አገኙ? አቡ ሱፊያን። ለንግድ እየሄዱ ወደ ሻም ይነግዳሉ። ገብታችኋል? እሱ የዛኔ ተገኘና ተጠራ። فأتوا به إلى هرقل፣ ወደ ሂረቅል ወደ ንጉሱ ዘንድ አመጡት። فدعاهم هرقل في مجلسه፣ ሂረቅል አቡ ሱፊያንን እና ከእርሱ ጋር ያሉ የአረብ የቁረይሽ ነጋዴዎችን ወደ ሻም እየሄዱ ያሉትን ወደ እርሱ ቤተ መንግስት መቀመጫው ዘንድ ጠራቸው። وحوله عظماء الروم፣ ከዚህ ከሂረቅል የሮማው መንግስት ስር ከእርሱ አካባቢ ታላላቅ የሮም ንጉሶች አሉ፣ ተጠሪዎች አሉ አብረውት ቤተ መንግስት ውስጥ። فسألهم أيهم أقرب إليه نسبا፣ ለነቢዩ ሙሐመድ صلى الله عليه وسلم በዘሩ ማን ነው ከሁላቸውም የሚቀርበው ብሎ ጠየቀ። فأخبره بأنه أبو سفيان፣ ከሁላችንም በላይ አቡ ሱፊያን የሚባለው እኔ ቀርበዋለሁ ብሎ ተናገረ። فأدناه يعني منه وأجلس بقية الناس وراءه፣ እርሱን ወደ እርሱ አስጠጋውና አቡ ሱፊያንን አንተና ከኔ ስር ተቀመጥ እንዲያለውና ከእርሱ ዘንድ ያሉ ደግሞ ከአቡ ሱፊያን ጋር ያሉ ሌሎችን ሰዎች ቀሪዎቹን ከእርሱ ኋላ ተቀመጡ አላቸው። ከአቡ ሱፊያን ኋላ ማለት ነው ተቀመጡ። አሁን ምን ሊያደርግ ነው? ስለ ነቢዩ صلى الله عليه وسلم ሊጠይቀው ነው። وقال لهم እንዲህ አለው፣ وقال لهم ለእነርሱ አላቸው ሂረቅል إني سائل عن هذا الرجل أي النبي صلى الله عليه وسلم፣ እኔ ስለዚህ ነቢይ ነኝ ብሎ ስለተነሳው ነቢይ ሙሐመድ ስለ እርሱ ጥያቄ ልጠይቃችሁ ነው አላቸው። فإن كذبني فكذبوه፣ ይሄን አቡ ሱፊያን የተባለውን አካል እኔ ጠይቀዋለሁኝ፣ ከዋሸኝ ዋሽተሃል ብላችሁ እርሱን አስቆሙት አደራችሁን አላቸው። ከኋላ አቡ ሱፊያንን ተከትለውት ለመጡ ሰዎች ለአረቦች ማለት ነው። አደራ ከዋሸኝ ውሸቱን ነው ብላችሁ እናንተ መስክሩ አላቸው። فاستحيا أبو سفيان أن يكذب፣ አቡ ሱፊያን እንዳይዋሽ አፈረ። ምክንያቱም ከኋላው እነዚህ ሰዎች የሚያውቁ ሁሉ አረቦች ሁሉ ነቢ صلى الله عليه وسلم ያውቋቸዋል፣ የቁረይሽ ሰዎች። ለመዋሸት አፈረና እውነትን ሁሉ ሊመሰክር በቃ ወሰነ። ምን እንደጠየቀው እንመልከት። وسأله هرقل፣ ሂረቅል የመጀመሪያውን ጥያቄ እንዲህ ሲል ጠየቀው፣ كيف نسبه فيكم፣ በመካከላችሁ ነቢዩ ሙሐመድ ዘሩ እንዴት ነው ብሎ ጠየቀ። فقال هو فينا ذو نسب፣ እርሱ የጥሩ ዘር ባለቤት ነው ብሎ መሰከረ። በጥሩ ዘር አማካኝነት የመጣ ነው ብሎ መሰከረ ማለት ነው። እሺ አስቀምጥልኝ ስልኩን። فقال አለ فهل قال هذا القول منكم أحد قبله፣ ይሄን እኔ ነቢይ ነኝ የሚለውን ነገር በእናንተ በቁረይሻውያኖች መካከል ከእርሱ በፊት አንድ የሞገተና የተናገረ ሰው አለ ብሎ ጠየቀው። فقال لا፣ ማንም ያለ ሰው የለም፣ እርሱ ነው የመጀመሪያችን። قال فأشراف الناس اتبعوه أم ضعفاؤهم፣ የሰዎች ክብር ያላቸው ሰዎች ናቸው የሚከተሉት ወይንስ ደካሞች ናቸው የተከተሉት ብሎ ጠየቀ። فقال ضعفاؤهم፣ ደካሞቹ ናቸው ሲከተሉት የነበረው አለ። قال أيزيدون أم ينقصون፣ ሰዎች እስልምናን በሚቀበሉ ጊዜ እንደው ያንሳሉ ወይንስ ይጨምራሉ ብሎ ጠየቀው። ይሄ ንጉስ አቡ ሱፊያን። قال بل يزيدون፣ በእውነት ይጨምራሉ፣ እየጨመሩ ይሄዳሉ እንጂ በፍጹም አይቀንሱም ከእርሱን የሚከተሉ ሰዎች ብሎ ተናገረ። قال አለ فهل يرتد أحد منهم سخطة لدينه፣ እንዳው ሃይማኖትን ጠልቶ አንድ ሰው ከሰለመ በኋላ ከእስልምና እንደገና የሚወጣ ሰው አለ እርሱን ከተከተሉ በኋላ ሙሐመድን ብሎ ጠየቀ። بعد أن يدخل፣ ከገቡ በኋላ ሃይማኖትን ጠልተው የሚወጡ ሰዎች አሉ ወይ ብሎ ጠየቀ። قال لا፣ አንድም የሚወጣ ሰው የለም ብሎ አቡ ሱፊያን መሰከረ። قال አለ ንጉሱ ጠየቀው። አሁንም فهل كنتم تتهمونه بالكذب قبل أن يقول ما قال፣ እኔ ነቢይ ነኝ ብሎ ይሄን የሚናገረውን ነገር ሳይናገር በፊት በውሸት ትጠረጥሩት ነበር ወይ? ውሸታም ነው ወይ በመካከላችሁ? قال لا፣ በፍጹም በውሸት አናውቀውም። بل كان صادقا፣ እውነተኛ ነበር ብሎ መሰከረ እውነቱን። قال فهل يغدر፣ ክህደትን ይሰራል በሰዎች ላይ? قال لا፣ በፍጹም ክህደትን አያደርግም። وهنا በዚህም ጊዜ تمكن أبو سفيان من إدخال كلمة مريبة፣ አጠራጣሪ የሆነችን ንግግር ለመልቀቅ ወይንም ለመናገር ተመቸው። አሁን አቡ ሱፊያን فقال አለ ونحن منه في مدة لا ندري ما هو فاعل فيها፣ እኛ ከእርሱ ከራቀን አሁን ብዙ ጊዜያት ሆኖናል። በዛች ከኛ ከርቆ ባለበት ቦታ ላይ ምን እንደሚሰራ ግን አናውቅም አለ። ያ ማለት ከመካ ወደ መዲና ስደት አድርገዋል አይደል ነቢ صلى الله عليه وسلم። አሁን ከኛ ለተወሰነ ጊዜ ከኛ ርቋል፣ ተሳዷል እያለ ነው ወደ መዲና። አሁን እዛ ምን እንደሚሰራ አናውቅም። ከኛ ዘንድ በነበረበት ጊዜ ግን በእውነተኝነቱ የምናውቀው ነው። ክህደትን እንደሚሰራም አናውቅም። በቃ ሁሉን መሰከረ። ሂረቅል አልሰማም። ሌላ ጥያቄ ቀጠለ። قال فهل قاتلتموه፣ ተዋግታችሁታል፣ እርሱን ጂሃድ አድርጋችሁበታል ወይ ብሎ ጠየቀ። قال نعم፣ አዎ نعم قاتلناه፣ ተዋግተነዋል፣ ጂሃድ አድርገነዋል። قال فكيف كان قتالكم إياه፣ እርሱን መዋጋታችሁ እንዴት ነበር አለ። قال الحرب بيننا وبينه سجال ينال منا አንዴ በመካከላችን ጦርነት ልክ እንደ መለዋወጥ ነው። በቃ አንዴ እናሸንፈዋለን፣ አንዱ ያሸንፈናል፣ አንዴ እርሱ ይጎዳናል፣ አንዴ እኛ እንጎዳዋለን። በዚህ መካከል ያለ ነው። ወይ እርሱ ሙሉ በሙሉ ድል የሚያደርግብን ወይ እኛም የምናሸንፈው ሁልጊዜ አይደለንም። እኛም እናሸንፈዋለን፣ እርሱም ያሸንፈናል። እኛም እንጎዳዋለን፣ እሱም ይጎዳናል ብሎ መሰከረ። قال وماذا يأمركم፣ ምን ያዛችኋል አለ። አሁን አንድ ነቢይ ነቢይ ሊያስችለው የሚችሉ ነገራቶችን ይሄ ሰው እየጠየቀ ነው። በመካከላቸው በእውነተኝነት መታወቅ አለበት። አንድ ነቢይ በመጥፎ ማንነት መታወቅ የለበትም። ያን ሁሉ እያጣራ ነው። ገብቷቸዋል። ስንት ሚስት አለው ብሎ አይደለም ያጠየቀው። ያ ጀማዓ የነቢይነቱን ለማጣራት ስንት ሚስት አለው ብሎ አይደለም። እንቅልፉን ይተኛል አይተኛም፣ ቆሞ ይችላል ወይንስ ቁጭ ብሎ አልጠየቀም። የጠየቀው ምንድን ነው? ያው ወላሂ ቁልፍ ቁልፍ ነገራቶችን የጠየቀው። አሁን የሚጠይቀውን ደግሞ ተመልከቱ። فماذا يأمركم፣ ነቢይ ነኝ ካለ በምንድን ነው የሚያዛችሁ? ትእዛዙ ምንድን ነው ሙሐመድ ብሎ ጠየቀ። قال يقول اعبدوا الله፣ አንዱን አምላክ በብቸኝነት አላህን ተገዙ ብሎ ያዘናል። ولا تشركوا به شيئا፣ በእርሱ ላይ ቅንጣትን አታጋሩ ይላል። واتركوا ما يقول آباؤكم፣ አባቶቻችሁ የሚጠሯቸውን የሚሏቸውን ሁሉ አማልክቶች የሚጠሯቸውን ሁሉ ተዋቸው፣ እነሱን አትስሙ፣ ጣዖቶችን አትስሙ እያለ ይከለክለናል። ويأمر بالصلاة والصدقة والعفاف والصلة፣ ለአንዱ አምላክ ብቻ ሶላትን ስገዱ እያለ ያዘናል። እውነተኞች ሁኑ እያለ ያዘናል። ጥብቅ እንድንሆን ያዘናል። ዝምድናን እንድንቀጥል ያዘናል ብሎ ተናገረ። قال هرقل፣ ሂረቅልም እንዲህ አለ፣ معلقا على هذا الحوار፣ በዚህ በውይይቱ ላይ አስከትሎ ምን አለ ሂረቅል? ذكرت أنه فيكم ذو نسب፣ እርሱ የጥሩ ዘር ባለቤት እንደሆነ አንስተሃል። وكذلك الرسل፣ ነቢያቶችም እንዲሁ ዘራቸውን የተከበረ አድርጎ አምላክ አላህ ጠብቆላቸዋል። አያቸው አይደለ? في نسب قومها፣ በህዝቦቻቸው መካከል የጥሩ ዘር ባለቤቶች ናቸው አለ። وذكرت ነግረኸኛል አቡ ሱፊያን أنه لم يقل أحد منكم هذا القول قبله፣ ከእርሱ በፊት አንድም ይሄንን የነብይነት እንትን አስተምህሮ የሞገተ ማንም እንደሌለ በአካባቢያቸው ነግረኸኛል። قلت አልኩኝ አለ፣ فلو كان كذلك يعني لقلت فلو كان كذلك لقلت رجل يأتم بقول يعني قيل قبله፣ ከእርሱ በፊት ሰው ተናግሮት የነበረውን ተከትሎ ያንን በቃ ኮረጆ እየተናገረ የሚናገር ብዬ እል ነበር። ነገር ግን በፍጹም ያንን አንድን አካል እንኳ ተከትሎ የሚናገር አይደለም ማለት። وذكرت أنه لم يكن من آبائه يعني ملك፣ ከአባቶቹ ከቅድመ አያቶቹ መካከል ንጉስ ማንም እንደሌለ ተናግረሃል። قلت አልኩኝ فلو كان من آبائه من ملك يعني ከአባቶቹ መካከል አንድ ንጉስ ኑሮ በነበር قلت እል ነበር رجل يطلب ملك أبيه፣ የአባቱን ንግስናና ሹመት የሚፈልግ ሰው ነበር። ذكرت أنكم لم تكونوا تتهمونه بالكذب፣ በእውነት የማትጠረጥ ማነው በውሸተኛ መሆኑን በውሸት የማትጠረጥሩት የማትገምቱት ሰው እንደሆናችሁም አውስተህልኛል። فعرفت አወቅኩኝ أنه لم يكن ليذر الكذب على الناس፣ በሰዎች ላይ ውሸትን ሊናገር ሊበትን የማይችል እንደሆነም አወቅኩኝ አለ። ويكذب على الله፣ በፈጣሪው በአላህ ላይ የማይዋሽ እንደሆነም አወቅኩኝ አለ። ቀጥሎ ምን አለ? وذكرت አወሳህልኝ አቡ ሱፊያን أن ضعفاء الناس اتبعوه፣ ከሰዎች ደካሞቹ እንደተከተሉት وهم أتباع الرسل፣ ልክ እንዲሁ የነቢያት ተከታዮች መጀመሪያ ላይ ደካሞቻቸው ናቸው ብሎ ተናገረ። وذكرت ነግረኸኛል፣ أنهم يزيدون፣ እነርሱ ሰዎች እስልምና የሚከተሉ ሰዎች በየጊዜው እንደሚጨምሩ ነግረኸኛል አለ። وكذلك أمر الإيمان حتى يتم፣ ልክ እንዲሁ የእምነት ጉዳይ እስኪሞላ ድረስ ሰዎች ይጨምራሉ እንጂ በፍጹም አይቀንሱም እያለ ተናገረ። وذكرت አውስተሃል أنه لا يرتد منهم أحد፣ ከእነርሱ ከሰለሙት መካከል አንድም ሰው እንደማይመለስ ከእስልምና አንድ ከገባ እስልምና እንደማይመለሱ ነግረኸኛል። وكذلك الإيمان إذا خالط بشاشة القلوب፣ ልክ እንዲሁ እምነት ልብን በተቀላቀለ ጊዜ በፍጹም ሰውየው ከእምነቱ ከኢስላም ሊወጣ አይችልም ዳግም ብሎ ተናገረ። وذكرت ነግረኸኛል أنه لا يغدر፣ እርሱ ክህደት እንደማይፈጽም በሰዎች ላይ።